እንደዚህ ውይይት ላይ ባይወርድ ምን ጊዜም አሪፍ ነው። ይቅርታ አድርግልኝ።
አለ አለ እኮ።
ስማ ልነግርህ ነው።
አለ።
ይሄ አሀ አንተ ብቻ የምታወራ ከሆነ እኮ ከስር ሆኖ የሚያዳምጠው ሁሉም ልክ ነው ማለት ነው።
እኔ መቼ እኔ መቼ ብቻ ላውራ አልኩ brother። አሁን
ታዲያ እኔ እኮ አንድ እንኳን ላወራ ስል እንዴ ምን ተከናወነ? እንዴት ሆነ?
የተጠየቅከው ላይ አታወራም አንተ። ቅድም አሁንም ስማኝ ወንድሜ፣ ይኸውልህ አሁንም ስማኝ።
እሺ ቆይ አንተ ጥያቄ ማርያም ኪዳነ ምሕረት ናት ነው ያልኳ እርሱ
አሁን ስማኝና እኔ በሰፊ ልስማ። ይኸውልህ አሁንም ወዳጄ
ቆይ
እስቲ mute አድርገው፣ mute አድርገው፣ አንድ አፍታ እሰጥሃለሁ እኔ መልሴ። Yeah, thank you። ይኸውልህ ጥያቄ አንብቤዋለሁ ሰኔ ጎልጎታን ብለህ ስላልከኝ እሰየው አልኩ። ጥያቄ ጠይቃለሁ እንዳነበበ ሰው ነው የኔ ጥያቄ። Okay፣ ጥያቄ ስጠይቅ ምን ነበር ያልኩ? እናንተ በፍጡራን ስም በማርያም ስም በሚካኤል በገብርኤል በጻድቃን በሰማዕታት ስም እግዚአብሔርን ትጠይቁታላችሁ፣ ወደ እግዚአብሔር ትጸልያላችሁ ብዬ ስለ አዎ አማልዱን ብለን በእነሱ በኩል ጸሎት ስለሚያሳርጉ እንጸልያለን አልከኝ። የምጸልዩበት ምክንያት ምንድን ነው ብዬ እንኳን አልጠየኩም። ያው እነሱ ከኛ ይልቅ ጻድቃን ስለሆኑ እኛ ኃጢአተኞች ስለሆንን እግዚአብሔር እነሱን ስለሚሰማ ብላችሁ የምትሉት መልስ ስለማቀው ማለት ነው። Okay፣ ማርያምስ ታዲያ በፍጡራን ስም በሌሎች ፍጡራን ስም ጸልያለች ወይ ወይስ ቀጥታ ነው የጸለየችው ብዬ ስልህ አይ ቀጥታ ነው የጸለየችው የማንንም ስም አልጠራችም አልከኝ መጀመሪያ ላይ። ከዛ በቅዱስ ሚካኤል ስም አልጸለየችም ወይ ስል ክፍሉን አሳየኝ አልከኝ። ከዛ አውጥቼ ስነግርህ እኔም ላንብበው ብለህ እዛው ማንበብ ጀመርክ ማለት ነው። አሁን የሚካኤልን ካስነበብኩ በኋላ አሁን ፍጡራን የተባሉትን ቦታዎችንም ጭምር ፍጡራንም መላእክትንም ጭምር አጭር አጭር አድርጌ ልጠይቅህ ነው የጠየቅኩ። ለምሳሌ በተጣልክበት ዋሻ በቅንፍ በረት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ መልአከ ምክር በሆነ በቅዱስ ሚካኤል በሆነ ቅዱስ ሚካኤል አንተንም በክብር ወልድ ዘንድ የመወለድህን ዜና ምስራች በነገረኝ በቅዱስ ገብርኤል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ ብላ ተናግራለች። ቀጥሎም ያለው አለ። አሁን ጥያቄ ማርያም እነዚህን ፍጡራን መላእክትንም ይሁን ቦታዎችን የጠራችው ለጌጥ ነው፣ ለአጫፋሪነት ነው ወይስ በእነሱ በሚካኤል በኩል ጸሎቱ ወደ እግዚአብሔር እንዲደርስላት ስለፈለገች ነው ወይስ በምን ምክንያት ነው የበረቱን ስም የጠራችበት? በበረቱ እለምንሃለሁ፣ በሚካኤል እለምንሃለሁ፣ በገብርኤል እማልድሃለሁ፣ በኡራኤል እማልድሃለሁ፣ በሰላትያል እማልድሃለሁ ብሎ ሲል አንተ ልክ አሁን በእናትህ እማልድሃለሁ ብለህ እንደምትለው ማለት ነው። አንተ አሁን በእግዚአብሔር ፊት ስትጸልይ ስለ እናትህ ብለህ እማልድሃለሁ ብለህ እንደምትለው እሷም ደግሞ ስለ ሚካኤል ብለህ እማልድሃለሁ ብላ እያለ ትላለች። ለምንድን ነው እነዚህን ፍጡራንና ፍጡራን መላእክትንና ቅዱሳን መላእክትን ማለት ነው ፍጡራን የሆኑ እና ቦታዎችን የጠራችበትን ምክንያቱን እሱ ንገረኝ ነው ብያልኩ እንጂ ዋሻውን ንገረኝ፣ በረቱ ንገረኝ ስል በረቱ ውስጥ እነ እንትና እነ እንትና ነበሩ ሰዎች ቦታ ታጥቶ ምናምን ነገር ብለህ አትበለኝ። አውቃለሁ። እሱም brother ቦታ ስለጠፋም ነው ያንን የበረቱን ቦታ የሰጧት እና ሀሳቡ ላይ አውራ።
ተግባባን ተግባባን ተግባባን።
Thank you, yeah.
ይኸው አሁን mute አድርጎና እንዳያስተጋባ ይኸው
ችግር የለም። እሺ።
ዋናው ነገር አሁን ስለ ቅድም የጠየከኝ ይሄኛው አንድ ደቂቃ ብቻ እሺ፣ ይቅርታ አንድ ደቂቃ ስጠኝ። ስለ አሁን እኔ ሄድኩኝ ሰው ቤት ላስታርቅ ሄድኩኝ እና ስለ ልጆች ብለህ ታረቅ፣ ስለ እነ እንትና ብለህ ታረቅ፣ አያ እየመጣሁ ነው። ስለ ምናምን ብለህ ታረቅ፣ ይቅር ተባባሉ። አያ ይሄ ነው የተባሉ ያኛው ኢንቱ ይሄኛው ሀሳብ ነው እዛ ጋ ያለው ገባ። አሁን ስለ በረት ስለ ተወለድክበት ስለ በረቱ ብለህ ልጄ ወዳጄ ቃል ኪዳን ግባልኝ፣ ቃል ኪዳን ስጠኝ ስለተወለድክበት፣ ስለ እንባዎቼ ስለተሸከምኩ ሄሮድስ በምቀኝነቱ ሊገለህ በፈለገ ጊዜ በረሃ ለበረሃ ስለተንከራተትኩት ነው። ይህ ሀሳቡ ይሄ ነው እያልኩ ያለው አባ ተናገር።
እሺ። አይ መልሱን አልመለስክልኝም።
ይሄ ነው ሀሳቡ፣ ይሄ ነው እያልኩ ያለሁት።
መልሱን አልመለስክልኝም። አንድ ደቂቃ ስጠኝ አልከኝና ያወራኸው አሁንም Okay፣ ሀሳቡ ይሄ ነው።
ሀሳቡ ይሄ ነው ሀሳቡ።
ስለዚህ ዋሻውን የጠራችው ወይ ደግሞ በረቱን የጠራችው ዝም ብሎ ለማጫፈር ብሎ ተብሎ የሚባሉ ቃላቶች እንደዛ ለማስገባት እንጂ ሌላ ምንም ምክንያት የለውም ነው ብለህ ያልከኝ።
አይ ስለ እንግልቱ ስለ አሁን ዋሻው ውስጥ ስለተከናወነው ነገር
የለማ እንግልት የለማ እንግልት እሱ አልተንገላታም።
እሱ አልተንገላታችም እንዴ?
አሁን እኮ በእሷ እኮ ነው እየለመነች ያለችው።
Okay ታዲያ በዋሻ ውስጥ ስለተንገላታሁት ነው ብላ እያለች
ስለ እኔ ብለህ እኮ ነው። አሃ፣ ታዲያ ስለ ይኸው ላንብብልህ ቃል በቃል ስለ ዋሻ በረት የጣልክበት ዋሻ በረት ውስጥ ተጣልክ።
በዋሻ ውስጥ ስለተንገላታ ወዳጄ ለምንድን እኔ እኮ አማርኛ የሚገባኝ ሰው ነኝ brother።
ወይ
አንተ ሰኔ ጎልጎታን አውቀዋለሁ መጽሐፉን ላምጣ ብለህ ያልከውን እኔ በቃሌም ጭምር የማውቀው ነው። Okay ለዚህ ነው አየህ የምጠይቀህ ማለት ስጠይቅህ ግን አንተን ለማሸማቀቅ አይደለም። Okay
ለምን እሸማቀቃለሁ አባ? እኔ እኮ አልሸማቀቅም።
Okay አይ መስሎ ከሆነ ነው brother። Okay
ኧረ እኔ ምንም ችግር የለም። እኔ እኮ እየነገርኩህ ነው። ይሄ እኮ ጥያቄም አይደለም።
በበረቱ ማልዳ በበረቱ እንደማመጥ እንጂ በበረቱ በበረቱ ማልዳሃለሁ ብላ ስትለው በበረቱ ለምንሃለሁ እያለችው ነው አይደለም?
ስማ እሺ
እ?
ስለ በረቱ እለምናለሁ እያለችው ነው።
በበረቱ ለምንሃለሁ እያለችው ነው አይደል?
እኔም እኮ እያልኩ ነው እያለችው ነው። እኔ እኮ አይደለም እኮ እያልኩ አይደለም፣ እያለችው ነው እኮ ነው እያልኩ ያለሁት።
Okay በቃ thank you። Okay Thank you በቃ thank you። ስለዚህ ስለ በረቱ እማልድሃለሁ ብላ ስትለው ስለ በረቱ እለምንሃለሁ እያለችው ነው። Thank you። ስለ ቅዱስ ሚካኤልና ስለ ቅዱስ ገብርኤልም እማልድሃለሁ ብላ ስትለው ስለ ቅዱስ ሚካኤልና ስለ ቅዱስ ገብርኤልም እለምንሃለሁ እያለችው ነው አይደል? በቅዱስ ሚካኤልና በቅዱስ ገብርኤልም ስም እለምንሃለሁ እያለችው ነው አይደል?
ጎሽ እንደዚህ ነው በቃ። አሁን አየህ መጣ።
እኮ በቅዱስ ሚካኤልና በቅዱስ ገብርኤል ስም እለምንሃለሁ እያለችው ነው።
አዎ ስለ ቅዱስ ሚካኤልና ስለ ቅዱስ ገብርኤል ብለህ እለምንሃለሁ እማልድሃለሁ እያለች ነው።
Okay, thank you። የሌሎቹን መላእክት ስለ ኡራኤልም ስለ አትያልም ስለ ሱራፌልም ስለ እልፍ አላፋት መላእክትም ቢሆኑ በሙሉ እለምንሃለሁ ማልድሃለሁ እያለችው ነው አይደል?
አዎ ስለ እነሱ ብለህ ማለት ነው።
አዎ፣ ስለ እነሱ ብለህ።
አዎ።
Okay፣ ስለ እነሱ ብለህ እለምንሃለሁ ብላ ካለችው ማርያም ጸሎቷን ያቀረበችው ስለ ሚካኤል ብሎ እግዚአብሔር እንዲሰማት ነው እየለመነችው ያለችው።
ግን ቆይ አባ ቆይ ወደ ሌላ ከመግባቴ በፊት ማለት ነው።
ስለ ገብርኤል ብላ ወዳጄ ኧረ አልገባው አልገባውም አልገባውም አልጨረስኩም አልገባውም።
አሁን ያኛው ጨረስና እኮ ይሄን ጨረስና አይደለም።
ኧረ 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 ኧረ
ቆይ ርዕስ እኮ ማስፋት ትችላለህ። ስማ ርዕስ እኮ
Stop it brother. Stop it, stop it። እኔ ሳወራ እንትን አትደርብብኝ። Okay አትደርብብኝ። ሳልጨርሰው ጨረስካት በለኝ። አንተ አውርተህ ካበቃህ በኋላ ሳልጨርስ ጨረስኳት በለኝ። ስለዚህ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ቅዱስ ሱራፌል፣ ስለ ሰላትያል፣ ስለ ኡራኤል ብለህ ጸሎቴን ስማኝ እያለችው ነው አይደል?
አዎ እኔ እኮ አይደለም እያልኩ አይደለም።
በቃ thank you, thank you። ለምንድን ነው እሱ እነዚህን ፍጡራን መጥራት ያስፈለጋት? እሷ ለምን ቀጥታ ስለ ቅዱሱ ስምህ ብላ ለምን አትለውም ነበር? እሱን ቀጥታ የእሱን ስም ጠርታ ስለተቀደሰ ቆይ አድምጠኝ አድምጠኝ አድምጠኝ። ስለ ቅዱሱ ስምህ ብለህ ይህንን ስማኝ ብላ ብትል ቀጥታ እሱን በእርሱ ስም ነው የለመነችው። ይሄ ያስኬድ ነበር። እርሱን በእርሱ ስም ነው የለመነችው። እንዲህ ቢሆን ያስኬድ ነበር። እሱን ግን በፍጡር ስም ነው የለመነችው፣ በሚካኤል።
ስለ ስሙም ለምናለች። ስለ ስሙም ለምናለች።
አድመጠኝ አድመጠኝ brother brother፣ እኔ የጠየቅኩ መልስልኝ፣ የጠየቅኩ መልስልኝ፣ የጠየቅኩ መልስልኝ።
እኔ ለምናለች። ይቅርታ አድርግልኝ።
እኔ በእሱ ስም ያለውን ታሳየኛለህ በኋላ። አሁን ዋናው በእሱ ስም እዚህ ጋር አለ የለም ብሎ የሚለው አይደለም ክርክራችን። እኔ ዋናው ሙግቴ ስለ ስምህ ብለህ ስማኝ ብላ ካለችው ጌታ ስለ ስሙ ብሎ ይሰማታል ማለት ነው። ስለ ስሙ ብሎ ማለት ስለ ስሙ ብላ ከጸለየችና ስለ ስሙ ብሎ ከሰማት ስለ ሚካኤል፣ ስለ ገብርኤል፣ ስለ ኡራኤል፣ ስለ ሱራኤል ማነው ስለ ሰላትያል፣ ስለ ሱራፌል፣ ስለ እልፍ አላፋት መላእክት፣ ስለ ዮርዳኖስ፣ ስለ ደብረ ዘይት፣ ስለ ኢየሩሳሌም ያልተጠራ ስለ በረቱ፣ ስለ ዋሻው ምናምን ነገር ብሎ የሚል ይሄ ሁሉ ሌላ ተከታይ አያስፈልግም ነበር ማለት ነው። ምክንያቱም በቃ አድምጠኝ ልሰጥ እባክህ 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 ልለምን።
ማለት እኮ መብት ነው። አንተ አትችልም እንዴ? እሺ።
እንደዚህ አይነት ጫጫታ ህዝብ ተሰብስቦ እንዲህ አይነት ጫጫታ መሆን የለበትም። እየተደማመጠ እናውራ። እሺ thank you። Okay ጥያቄህን ምናልባት አጭር እንዲሆንልህ ለምንድን ነው በሚካኤልና በገብርኤል በሱራፌልና በኡራኤል በሰላቲያና በኪሩቤል በሱራፌል ስም የለመነችው?
አንደኛ
የእነሱን ስም ለምን ማስገባት ፈለገች?
ስማ፣ መጽሐፍ ቅዱስ ሲናገር የጻድቃን ዓይኖች የእግዚአብሔር ዓይኖች በጻድቃን ላይ ነው ነው አይደለም? ስለ ጻድቃን ብለህ ይቅር በለኝ ማለት እችላለሁ። አልችልም?
ጨርሰው ጨርሰው። የእግዚአብሔር ዓይኖች ቆይ አድመጠኝ አድመጠኝ።
እችላለሁ አልችልም?
ምን አወራና የእግዚአብሔር ዓይኖች ወደ ጻድቃን ናቸው። ጨርሰው። ካልጨርስክ እኔ ልጨርስና ልንገርህ። ጆሮቹም አድመጠኝ፣ ጆሮቹም ለጸሎታቸው የተከፈተ ነው ይላል አይደል? አንብበዋል ክፍሉ አንብበዋል ክፍሉን? በመዝሙር መጽሐፍት ላይ ያለ ነው። ቅዱስ ጴጥሮስ።
አንብቤዋለሁ።
Okay። ስለዚህ የእግዚአብሔር ዓይኖች ወዴት ናቸው ይላል? ወደ ጻድቃን፣ ጆሮአቸውም ለጸሎቶቹ የተከፈተ ነው ይላል አይደል? ማርያም ጻድቅ ናት አይደለችም?
ጻድቅ ነች እንጂ።
ጌታ በዓይኖቹ ያያታል አያያትም?
ለዛው መረጣት አደረበት አባ።
ያያታል አያያትም? Brother አታስረዝም።
እንዴት አያትም? ያያታል እንጂ ከዛ በላይ ያያታል።
ያያታል አያያትም? ያያታል። ይሄ ነው የሚመለሰው። አየህ፣ ሀ በ ሰረ ቀሸ እንደዚህ ነው ገና እየተማርክ ያለው አንተ። ያያታል አያትም ብዬ ስልህ መረጣት ብለህ አድምጠኝ brother።
ለምንድን
ያያታል አያትም ብዬ ስልህ አጭር ያያታል ነው በቃ የሚያስማማን እውነት ይሄ ነው። እሺ ለጸሎቷ ጆሮቹ ተከፍቷል አልተከፈተም?
ምን?
ለጸሎቷ ሊሰማት ጸሎቷ ሊሰማት ጆሮቹ ተከፍቷል አልተከፈተም?
ክፍት ነው።
ከተከፈተ ቀጥታ ብትጸልይ ይሰማታል አይሰማትም?
ይሰማታል።
ቀጥታ ስትጸልይ ከሰማት ለምንድን ነው እነ ሚካኤልና እነ ገብርኤልን በዮርዳኖስ በዋሻው በጸበሉ በምናምን ነገር ብሎ የሚል እዚህ የተዘረደረው?
እሺ።
አዎ።
ሰው ቀጥታ ቢጸልይ መብቱ ነው። ግን የጸለየችው ጸሎት ልብ ብለህ ካዳመጥክ ስል ስለ ያው
መልስ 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 መልስ
እኮስ ለመልስ እኮ ነው ታዲያ።
መልስ። ሰው ብለህ አትጀምር።
ልመልስ።
እኔ ስለ ማርያም ነው የጠየቅኩህ። ማርያም ሰው ናት፣ ልክ ነው። የጻድቃን የእግዚአብሔር ዓይኖች እኮ አውራ፣ ግን ዋናው ላይ አውራ፣ የጠየቅኩ ላይ አውራ brother፣ የጠየቅኩ ላይ አውራ።
እኔ ምን አልኩኝ? አሁን እኮ አላወራሁም። አባ የጠየከኝማ ኪዳነ ምሕረት ማርያም ናት ወይ አልከኝ።
አልጠየቅኩም። እሱ ላይ እሱኛው እሱ ቅድም ነው የተጠየቀው።
የጠየከኝማ ይሄ ነው ጥያቄ እኮ።
ስትጠየቅ በሰኔ 21 ቀን የጸለየችው ጸሎት ብለህ ሰኔ ጎልጎታ ውስጥ ራስነ ገብተህ ገባህ።
በቃ እኮ ይሄ እኮ አሪፍ ነው። እኔ እኮ እምቢ አላልኩም እኮ።
አድምጠኝ። ጎልጎታ ውስጥ ገባህ፣ ይኸው ይጎለጎልልህ ጀመር። የዘመናት የበሰበሰ ውሸት ማለት ነው።
አልበሰበሰም አባ፣ እናንተ ናችሁ የበሰበሳችሁ።
Okay፣ አለመበስበሱ ለህዝብ አለመበስበሱ ለህዝብ አሳውቅ።
አልበሰበሰም።
እኔ ስጠይቅህ
እኮስ ልነግርህ እኮ ነው። ስማኛ።
ለህዝቡ መልስ። Yeah እሺ፣ ጥያቄው ላይ አተኩር።
እኮ ስማኛ።
Yeah።
እኮስ ጥያቄው ላይ እኮ ነው እንዴ። እዛው ነው አይደለም ነው እንዴ ጥያቄ መልስ የሚሆነው አይደለም። አንተ መስማት አለ።
Okay፣ አሁን mic ስከፍት የምጠይቅህን ጥያቄ ብቻ መልስልኝ። ከኔ ጋር በሰላም ማውራት ትፈልጋለህ አትፈልግም? ይሄ መልስልኝ፣ ሌላ እንዳታወራ።
ደቂቃ እየሰጠኝ እፈልጋለሁ።
በሰላም ማውራት ትፈልጋለህ አትፈልግም?
ደቂቃ እየሰጠኝ ደቂቃ እየሰጠኝ እኮስ ደቂቃ እየሰጠኝ እፈልጋለሁ።
አድምጠኝ። በሰላም ማውራት ትፈልጋለህ አትፈልግም? እኔ ደቂቃ እሰጥሃለሁ። በሰላም ማውራት ትፈልጋለህ አልትፈልግም ነው ያልኩህ።
እፈልጋለሁ። ኧረ ነጥ
በቃ ከፈለክ አድምጠኝ። አሁንም ከፈለክ አንተ ስትናገር እኔ አልደርብብህም፣ እኔም ስናገር አንተ አትደርብብኝ። ብዙ ህዝብ እየሰማ ስለሆነ ማለት ነው። ከዚህ በኋላ መድኃኔዓለም ይፋረደኝ አልኩ።
በቃ
እንደዚህ አሁን እንደ ዋይ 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 እንዳልከው አላወራህም። እኔ ደቂቃ እሰጥሃለሁ። እኔ ብቻ ተናጋሪ ልሆን አልልም። አንተም በኋላ ትጠይቀኛለህ። እኔ አሁን ሰኔ ጎልጎታን ራስ መጽሐፉን ስላመጣህ ከመጽሐፉ ተንተርሼ ጠይቀህና የእኔ ጥያቄ ሲያልቅ አንተ ደግሞ እኔን ስጠይቀኝ ለእኔም ደቂቃ እየሰጠኸኝ የምመልስበት ማለት ነው። አሁን ለአንተ ጥያቄ ስጠይቅህ እንድትመልስ ደቂቃ መስጠት አለብኝ። እንደዛማ ካልሆነ fair አይደለም። ግን እኔ ሳወራ አንተም አታውራ፣ አንተም ስታወራ እኔ አላወራም። የጠየቅኩ ላይ ቀጥታ መልስልኝ። የጠየቅኩ ጥያቄ በደንብ ስማውና ከዛ ጥያቄውን የሚመጥን መልስ መልስ። ለምሳሌ በበረቱ ለምን ትለምነዋለች ብዬ ስልህ በረት ውስጥ በዛ ጊዜ ብዙ ሰዎች ነበሩ፣ መኝታ አታ ምናምን ነገር አትበለኝ። ታሪኩን ስለማውቀው ማለት ቅድም ስላልክ ነው።
አባ አላልኩም እኮ። አላልኩም እንደዛ።
አሁንም ስማኝ፣ ቅድም ስላልክ ነው። ስለዚህ አሁን የመጨረሻ እድል ለምሰጥህ በጨዋነት አወራለሁ ብለህ ቃል ገብተሃል። እኔም በጨዋነት አወራለሁ። Thank you። ስለዚህ በቅዱስ ሚካኤልና በቅዱስ ገብርኤል በሌሎቹ መላእክት ስም ሁሉ ጭምር እዚህ ስማቸው በተዘረዘሩት ሁሉ ጭምር ልመና አቅርባለች። አንዴ መጨረሻ ለአንብብና ለምሳሌ በሱራፌል በሰማይ በእልፍ አላፋት መላእክት በሰማይና በምድር ለምነዋለች። በኢየሩሳሌም ለምነዋለች። በደብረ ጽዮን ለምነዋለች። በዮርዳኖስ ለምነዋለች። Okay፣ የለመነችበት ጼቃና ሴቃ በሚባሉ ስሞችህ ብለዋለች። እሱን ስምም በኋላ ትነግረኛለህ። በኢያኤልና በታዳኤል በሚባልም ስምህ ብለዋለች። ይህንንም ስም በኋላ ትነግረኛለህ። በእነዚህ ሁሉ ለምነዋለች። አሁን የፈለግኩትኝ ይሄ ጼቃና ሴቃ ብሎ የሚለው በኋላ ላይ የጌታ ስም መሆኑን በደንብ ካሳየን በቃ ዛሬ መልሱን አገኘኑ ማለት ነው። እዚህ ያለ ጴንጤ ሁሉ በሙሉ አፉን ይዞ ከኔ ጀምሮ ወደ ቤታችን እንሄዳለን ማለት ነው። ካልሆነ ደግሞ አንተ አፍህን ይዘህ ትሄዳለህ ማለት ነው።
አሁን የጠየቅኩ እነዚህ ፍጡራን የተባሉቱ ለምሳሌ ሱራፌል እና ኪሩቤል መላእክት፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ኡራኤል፣ ሰላትያል የሚባል መልአክ፣ እናም ደግሞ በዮርዳኖስ፣ በደብረ ጽዮን፣ በደብረ ጽዮን ስል ትግራይ አይደለም ወገኖቼ፣ ደብረ ጽዮን ማለት ተራራው ማለት ነው። በጽዮን ተራራ ማለት ነው። በኢየሩሳሌም በእነዚህ ሁሉ በበረቱም በዋሻውም ለምነዋለች። ለምን እነዚህን የፍጡራን ስም መጥራት አስፈለጋት? በእነዚህ ስም ሳትለምን ቀጥታ ብትለምነው ይሰማት የለ ወይ? ምክንያቱም የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጸሎቶቿ የተከፈተ ነውና ቀጥታ እኮ ይሰማታል። ምንም በቅዱስ ሚካኤል ብላ ባትለውም ይሰማታል። እናቱ አይደለች እንዴ? የመረጣት ሴት አይደለች እንዴ? የመረጣት ሴት ናት፣ እናቱ ናት። ታዲያ ለምንድን ነው የሚካኤልን ስም ጠርታ፣ አንተ የሚካኤልን ስም ብትጠራ ሚካኤል ከኔ ይልቅ ወደ እግዚአብሔር ስለሚቀርብ እሱ ጻድቅ ቅዱስ ስለሆነ እኔ ኃጢአተኛ ስለሆንኩ ነው ብለህ ትላለህ። ማርያም ኃጢአተኛ ስለሆነች ነው በነ ቅዱስ ሚካኤል ስም ልመና ያቀረበችው እንደናንተ ወይስ እናንተም በቅዱስ ሚካኤል ስም ጸሎትና ልመና ወደ እግዚአብሔር ታቀርባላችሁ? ማርያምም እኮ በእናንተ ትርክት መሰረት ከእናንተ አልተሻለችም። እሷም በዮርዳኖስ በዋሻው በተጠቀለልክበት ጨርቅ በደብረ ጽዮን በዮርዳኖስ በኢየሩሳሌም በሚካኤል በገብርኤል በኡራኤል በሰላትያን በሱራፌል በኪሩቤል በእልፍ አላፋት መላእክት በሰማይ በምድር ይሄን ሁሉ ልመና አድርጋለች፣ ጸሎት ጸልያለች። እናንተ ኃጢአተኛ ስለሆናችሁ ነው እነዚህን ቅዱሳን የተባሉትን መላእክትና ጻድቃን የጠራችሁት። እሷ ምን ስለሆነች ነው በፍጡር ስም ፈጣሪን የምትለምነው? ይህን መልስ መልስልኝ። Thank you። ጠቅላላ አድርጌ እንደዚህ ልስጥ ብዬ ነው።
አመሰግናለሁ። ስማ፣ አሁን አንድ ነገር direct ነው ልመናው እያልኩት ያለው direct ነው። ግን እየተለመነ ያለው ምንድን ነው? ስለ ሐዋርያት ብለህ ስለ እንትን ብለህ ስለ የሆነ ነገር ብለህ እየተባለ ነው። አሁን ምሳሌ ያልኩ እኮ ቅድም አንድ ሰው እቤት ሄዶ እናንተ ቀጥታ እናንተ ጋር ሄዶ ሽምግልና መሄድ ይችላል። ሽምግልና መግባት ይችላል። ቀጥታ ማለት ነው። ቤተሰብ ጋር ምን ይላል? ሽማግሌ ይዞ አይ እነዚህ ልጆች እኮ እንደዚህ እንደዚህ ስለሆኑ ነው ስለ እነዚህ ብላችሁ ስለ ልጆች። አሁን ሰው ራሱ ሲጣላ ምንድን ነው በሀገራችን አይ ስለ ልጆች ብለህ እስቲ ታረቅ። አያ direct እኮ ሚስቱን እንታረቅ ማለት ይችላል። ማንም የሚከለክለው የለም። ግን ምንድን ነው ሄዶ ሲሄድ ስለ እንትን ብለህ ታረቅ፣ ስለሆነ ነገር ብለህ ታረቅ። አሁንም ይሄ ምንድን ነው direct ነው። ለእሷ እኮ ሙሉ ጸሎቱ direct ነው። ምሳሌ ስለ ቅዱስ ሚካኤል ብለህ ይሄንን ህዝብ ማረው። አያ ይሄ direct እኮ ነው። እኔ አሁን ከክርስቶስ ጋር ይላል እኮ እዛ ላይም እኮ ክርስቶስ ወረደ ይላል እኮ መጨረሻው ላይ ሳነበው ከፈለክ ይላል ከእልፍ አላፋቱ ጋር ወርዷል። ለዛውም መላእክትን በግራ በቀኝ በፊት ለፊት በኋላ ይላል እና ይህን ይመስላል። አሁን ምሳሌ ሰው direct መጠየቅ እየቻለ direct ነው። አሁን ይሄ ጥያቄው direct ነው። እዚህ ጋር የተቀመጠ አለ direct እየተጠየቀ ነው። ግን ምንድን ነው ስለ እነዚህ ብለህ ይቅር በላቸው፣ ይቅር ተባባሉ፣ ማራቸው። አሁን ይሄ direct ነው። እኔ ራሱ እያልኩኝ ግን direct ነው ማለት ነው።
ጸሎቱን ጸላዩ ማን ነው? ኃጢአተኛው ትውልድ ነው ወይስ ማርያም ነች የጸለየችው?
እመቤታችን ማርያም ነች።
ለፍጥረቱ እየማለደች ነው አይደል?
አዎ።
እሷ ጻድቅ ስለሆነች ነው አይደለ? ለፍጥረቱ የምትማልደው።
አዎ።
በፍጥረቱና በፈጣሪ መካከል ያለችው ሽማግሌ ሆና የቀረበችው እሷ ናት አይደል?
አጥም አዎ፣ ግን አጥም መጸለይ ይችላል።
አድምጠኝ።
ይቅርታ።
አዎ፣ በፍጥረቱና በፈጣሪ መካከል ሽማግሌ ሆና የቆመችው እሷ ናት አይደል?
አዎ።
ታዲያ እሷ ሌላ ሽማግሌ ሚካኤልን ለምን ነው የምትልከው? ስለ ቅዱስ ሚካኤል ለምን ትለዋለች?
ሽማግሌ አልተላከም። እሱ
ቅድም እንዳልከው አድምጠኝ። ራስን ያልከው ራስን ያልከው ራስን ያልከው ቅድም እኔ ሳወራ አትደርብ ብያለሁ።
አዎ ግን እኮ ስማኝ፣ እኔ እያስረዳው ነው አይደለ? ስማ፣ እያስረዳው ነው።
እኔ ሳወራ አትደርብ ብያለሁ። ስታወራ ዝም ብዬ ሰማሁ።
እሺ እሺ፣ ቀጥል እሺ፣ ቀጥል እሺ፣ እሺ፣ ጨርስና በቃ እሺ፣ ችግር የለም።
ስታወራ እኔ Okay። በፈጣሪና በፍጡር መካከል እሷ ነች ሽማግሌዋ፣ ለማኟ እሷ ናት። ምሕረት እየለመነች ነው። ስትለምን እሱ ነው ቀጥታ መለመን ያለባት። ፍጥረቱ አንደኛ ለምኝልኝ አላላትም ሲጀምር፣ ግን እሷ ለፍጥረቱ አዛኝ ነች ርህራሄ ነች ብሎ የምትሉት ነገር ስላለ okay ለመነች። ስትለምን እሷ ሽማግሌ ናት ማለት ነው። በፍጡሩና በፈጣሪ መካከል ሽማግሌ ከሆነች ስለ እኔ ብለህ ስለ እናትህ ብለህ ስማኝ ነበር ማለት ያለባት። እሷ ናታ ሽማግሌ። ፍጥረቱ የላካትም ይሁን ባይልካትም ስለ ፍጥረቱ የቆመች እሷ ስለሆነች ማለት ነው። እና ስለ እኔ ስለ እናትህ ብለህ ስማኝ ነበር ማለት ያለባት። እሷም ግን ስለ እሷ ሲል እንደማይሰማት ስለምታውቅ ማለት ነው። በመጽሐፋችሁ መሰረት ከእሷ በሚበልጠው በሚካኤል ስም ነው እየለመነችው ያለችው።
በእሷ direct አልለመነችም እያልከኝ ነው እዚህ ላይ?
አዎ አልለመነችው።
ጸሎቱ ላይ?
እዚህ ጋር አሁን በራሷ እንኳን ብትለምን፣ ስለ ራሷ እንኳን ብላ ብትለምን አለ በራሷ በላይ የለመነችው ግን እነዚህ አለ፣ አዎ፣ ልክ ነው፣ አለ፣ ልክ ነው።
ይላል እኮ እዚህ ጋር አቤቱ በስሜ የሚያምኑ ከሲኦል ሞት ነፃ የወጡ ዘንድ የሆኑ ዘንድ እለምናለሁ ይላል።
ስለማውቀው ስለማውቀው Brother፣ ስለማውቀው ጊዜውን አትፍጭ። ስለማውቀው አሁን እኔ ስለ ራሷ
ስለዚህ እንደዛ አትበለው ነው እንዳይሸፋፈን፣ ይቅርታ።
Okay። ስለዚህ ስለ ሚካኤልና ስለ ገብርኤል፣ ስለ ሱራፌልና ስለ ኪሩቤል ብላ የጸለየችው በእናንተው አስተምህሮት መሰረት ማርያም ኃጢአተኛ ስለሆነች ነው። በእናንተ አስተምህሮት ነው ያልኩት። እኛ ጴንጤዎች ኃጢአተኛ ስለሆነች እግዚአብሔር ጸሎቷን አይሰማም ብለን አንልም። እናንተ ግን ኃጢአተኛ ስለሆናችሁ በሚካኤል በኩል ጸሎታችሁን፣ በገብርኤል በኩል ጸሎታችሁን፣ በተክልዬ በእንትና ብዬ ምናምን ነገር ብላችሁ የምትሉ ጸሎታችሁን ወደ እግዚአብሔር እናቀርባለን ትላላችሁ። አንደኛ መጽሐፍ ቅዱሳዊም አይደለም። ጥያቄ መልስም አምጡ መረጃ አምጡ ስትባሉ መናፍቃን ብላችሁ ያው ስድብ ውርጅብኝ ነው የምታወርዱብን እንጂ ከመጽሐፍ ቅዱስ ጠቅሳችሁ አንድም ቦታ ላይ አታሳዩም። በፍጡር ስም ጸሎት ሲቀርብም ወደ እግዚአብሔር ታይቶም አይታወቅም። በፍጥረት ዓለምም የለም። በብሉይ ኪዳንም በአዲስ ኪዳንም ማለት ነው የለም። ስለዚህ እናንተ ልክ በፍጡር ስም እንደምትለምኑ እሷም በፍጡር ስም ፈጣሪ ይለምናለች ማለት ነው። ስለዚህ እሷ ከእናንተ አልተሻለችም ማለት ነው በእናንተ አስተምህሮት።
አላልንም።
በእናንተ አስተምህሮት ይኸው አንተ በሚካኤል ስም ጸሎትን አንተ ስለ ሚካኤል ብለህ እግዚአብሔርን ስማኝ ብለህ እንደምትል ማርያምም ስለ ሚካኤል ብለህ ስማኝ እያለችው ነው።
አላልንም።
ስለዚህ አንተና ማርያም አንድ አይነት ጸሎት ነው የምትጸልዩት ማለት ነው።
እሺ፣ ስለዚህ ስማ፣
አንተ ስለ ገብርኤል ብለህ ጸሎቴን ስማኝ ብለህ እንደምትል እሷም ስለ ገብርኤል ብለህ ጸሎቴን ስማኝ ብለህ እያለች ነው። አንተ ስለ ኡራኤል ብለህ ጸሎቴን ስማኝ ብለህ እንደምትል እሷም ስለ ኡራኤል ብለህ ጸሎቴን ስማኝ እያለችው ነው። አለቀ። በቃ። ስለዚህ ጨረስን እኮ።
አሁን አንተ የቱ ጋር ነው ጥያቄ? አሁን ይኸው እኛ ምልጃ ሌላ ነው።
እንዴ?
ስማ፣ ምልጃ ያማልዳሉ አያማልዱም ሌላ ነው። ግን አሁን እዚህ ጋር ጥያቄ ያልከኝ ምንድን ነው?
እኔ ስለ ምልጃ አልገባንም። ስለ ምልጃ አልገባንም።
ጥያቄ ጠየቅኝ።
ስለ ምልጃ አልገባንም። ወደ ሌላ ጥያቄ ልሂድ።
አልገባንም እኮ።
በፍጡር
እኛ ግን ያማልዳሉ እንላለን። በስትክክል መጽሐፍ ቅዱስ
ግድ የለም። እሱንም በእንትን ሰኔ ኧረ አልጠየኩም ወንድምዬ።
ጠቅሰን ነው ጠቅሰን።
ሰኔ ጎልጎታ ላይ ያለውን እንጨርስና አጣጥመኑ በደንብ አሁን ከዛ እንመጣለን ማለት ነው። እሺ፣ ያንተ ተስፋ ማን ነው? እሱ
እ?
ያንተ ተስፋ ማን ነው?
ክርስቶስ ነው። አንተን ተስፋ የሚያደርገው አያፍሩም ይላል።
ተስፋ ክርስቶስ ነው። ማርያም ተስፋ አይደለችም?
ተስፋ ነች፣ የምንዱባን ተስፋ ነች።
መጽሐፍ ቅዱሳዊ መረጃ አለው?
አባ አንተ አሁን ሲጀመር ማለት ነው አሁን እዚህ ጋር
መጽሐፍ ቅዱሳዊ መረጃ አለው ወይ? ስለ መድኃኔዓለም መጽሐፍ ቅዱሳዊ መረጃ አለው ወይ?
ስማ፣
የምንዱባን ተስፋ ናት ብለኸኛል። መጽሐፍ ቅዱሳዊ መረጃ እኮ መጽሐፍ ቅዱሳዊ መረጃ አለው ወይ ነው ያልኩህ።
ለእኛ ይሄ አዋልዳሉ ስማ ስማ፣ አሁን እኮ እየነገርኩህ ነው።
ኧረ ስማኝ፣ መጽሐፍ ቅዱሳዊ መረጃ አለ ወይ ነው ጥያቄ።
እንዴት እንግባባ? እኔ ቤቱ አንተ ነው።
እንዴት
እኔ አሁን በሆነ ወደ ታች ታወርደኛለህ።
እኔ እንዳላወርድ ከፈለክ የጠየቅኩ ጥያቄ ስጠይቅህ
ጥያቄ እኮ አልጨረስንም። ገና እኮ እኔ አልጨረስኩም።
እኔ መቼ አልጨረስክም ብለህ እኔም እኮ አልጨርስም።
እኔ እኮ ገና ነኝ።
እዛው ሰኔ ጎልጎታ ላይ ነው እየጠየቅኩ ያለሁትኝ። ያልኩህን ልብ ብለህ ስማኝ። አሁንም ከዛ አንተ እንድትጠይቅ ተራህን ጠያቂ እንድትሆን እኔ መላሽ ብቻ እንድሆን ዝም እላለሁ።
ቆይ የቀደሙን አመንክ አላመንክም ነው።
እኔ
አሁን እኮ ገና ነው። የቀደሙን አምናል አላመንክም ነው።
ይሄ ሰውዬ እታች ውረድ፣ go፣ ደግመህ እንዳትልክ፣ እሺ፣ ደግመህ እንዳትልክ። ጫጫታ ተንጫጫብኝ። በጣም ለመንኩ፣ በጣም ታገስኩ። አንድ አታውቅም፣ ሁለት ቢመልሱ ማለት ነው። ለአንተ ክርስቶስ ማን ነው ተስፋ ብዬ ስለው ክርስቶስ አለኝ። ማርያምስ ተስፋ አይደለችም ወይ ብዬ ስለው ለምን ለእኔ ብቻ አይደለም ለምንዱማንም ተስፋ ናት አለ። Okay፣ መጽሐፍ ቅዱሳዊ ነው ወይ ነው። ቀጥይ። ይህን ለምንዱባን ተስፋ ናት ብሎ የሚለውን ለምሳሌ እግዚአብሔር ተስፋዬ ነው ብሎ ቢል ትክክል ነው። ቅድም አዎ ክርስቶስ ተስፋዬ ነው አለ። መረጃ አምጣ አልለውም። ክርስቶስ ለፍጥረት ሁሉ mute አድርጉ please፣ የገባችሁ ሰዎች እንዴ ነውር አይደለም እንዴ? ማነሽ አቦዘነች እታችሁ ረዱ። እሺ አታንኮሻኩሹብን። እያወራን ነው። Guest ስትልኩ በክብር ስናስገባችሁ እንደገባችሁ mute አድርጉ። እሺ Mic ዝጉ። ልክ እንደገባችሁ mic ዘግታችሁ ተቀመጡ። Thank you። የእግዚአብሔርን ቃል ነው እያወራን ያለው። እናንተ kitchen ውስጥ እንትን ድስት እያጠብሽ mic አትዘጊም እንደ መጀመሪያ? Okay፣ ምንድን ነው ያልኩትኝ? ለአንተ ተስፋ ማን ነው ብዬ ስለው ክርስቶስ አለኝ። መረጃ ስጠኝ አልኩት፣ አላልኩትም። ምክንያቱም መረጃም ስጠኝ ብዬ ብለው መጽሐፍ ቅዱስ ውስጥ አንድ ማዕት አለ። መረጃ ስጠኝ አላልኩትም። ለምን? ክርስቶስ ተስፋችን እንደሆነ እኔም ተስፋዬ እንደሆነ ስለማምን ማለት ነው። ማርያምስ ተስፋህ ነች ወይ ብዬ ስለው ለእኔ ብቻ ሳይሆን ለምንዱባንም ተስፋ ናት አለኝ። ኦርቶዶክስ ምላሳቸው ረጅም ነው። ሲያወሩ ሲያወሩ በጣም ረጅም ነው። መረጃ ግን ሲጠይቁ አጭር ነው። እንደ ካንጋሮ አጭር ነው። እጃቸው ብቻ ሳይሆን ምላሳቸው አጭር ነው። ለምንዱባን ተስፋ ናት ይላል። ወእህቶሙ ለመላእክት ይለዋል። የመላእክት እህታቸው የሰማዕታት አክሊላቸው ይላል። አምጣ ግን አክሊል ብሎ የሚል የሰማዕታት አክሊል ብሎ የሚል ብለህ ብትል የለም። ያ ኦርቶዶክስ ለዘላለም ትኑር ብሎ ፉከራና ሽለላውን ቀረርቶውን አሰምቶ ይሄዳል። እኛም ፉከራ፣ ሽለላ፣ ቀረርቶ አይደለም የፈለግነው። ማርያም ተስፋ ነች የሚስለው ለእኔ ብቻ አይደለም ለምንዱባንም ተስፋ ናት አለን። መጽሐፍ ቅዱሳዊ መረጃ አለ ወይ ነው። ከዛ ኡኡታው ቀለጠ ማለት ነው። Okay፣ ወይ ሰኔ ጎልጎታ ራሴ ነካክቼ ሳይቸግረኝ ብለህ እንደምትል ተስፋ አደርጋለሁ። የማታውቀውን መጽሐፍ እንደምታውቅ አድርገህ መጽሐፉን ላምጣ ብለህ ሄደህ ስትጠየቅ እንኳን ተስፋህ ማን እንደሆነ ተናግረህ ማርያም ተስፋህ ነች ወይ ተብሎ ሲጠየቅ ለምንዱባን ተስፋ ናት ብሎ የሚል ወንድሞቼ የመጽሐፍ ቅዱስ ትምህርት አይደለም። ታዲያ የደብተራዎቹ ወሬ ነው። ልብ በሉ። ማርያም የምንዱባን ተስፋ አይደለችም። ማርያም የመላእክት እህት አይደለችም። የጌታችን እናት የመላእክት እህት አይደለችም። ማርያም የሐዋርያት ሞገሳቸው አይደለችም። Okay፣ በእግዚአብሔር ዘንድ ተቀባይነት ነው ያገኘችው። ለማርያም ሞገሷ እግዚአብሔር ነው። ሞገስነ ወክብርነ ብለው እንደሚሉ ማለት ነው መጽሐፈ ሰዓታት ላይ ሞገስን የሚሰጥ እግዚአብሔር ነው። የሐዋርያት ሞገሳቸው እሱ አይደለችም፣ አይደለችም ስልህ አይደለችም። የሰማዕታት አክሊላቸው ብለህ ያልከው አክሊላቸውም አይደለችም፣ ልትሆንም አትችልም። የመላእክት እህታቸው መርጌታው ለምን ወረደ? አስገብቸው ነበር የጠመጠሙት ሰውዬ ይምጡ እንጂ የኔታ መምህራኑ እኮ ታች በ comment ትደክማላችሁ። ምእመኑ ነው ገብቶ የሚያነበውን መጽሐፍ እንኳን አስተውሎ የማያነብ ትውልድ ጠዋት ጠዋት ፀሐዩን እየጠጣ ያነባዋል፣ ግን ምን እንደሚል ግን አያስተውለውም። Okay፣ የመላእክት እህታቸው ብሎ ይልልሃል ማለት ቀላል ነው። የመላእክት እህታቸው ለስትል እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ወንድሞቿ ናቸው እኮ እያላችሁ እየነገራችሁን ነው። እና ታዲያ ዝም ብላችሁ አሜን አትሉም እንዴ? ቃለ ሕይወት ያሰማልን ብላችሁ ለምንድን ነው የማትጨርሱት? ኤርሚያስ የምን መመራመር ነው ብለህ ካልከኝ የጌታችን የኢየሱስ ክርስቶስን ትምህርትና መጽሐፍ ቅዱስን የእግዚአብሔርን ቃል በሚገባ ስለምናቅ፣ ለምን ስላነበብን፣ እግዚአብሔር በጸጋው ስለደገፈን። ታዲያ ስታነብ ምን አገኘ ከዚህ ጋር የሚጋጭ? በጌታችን በኢየሱስ ክርስቶስ ትምህርት መላእክት አይወልዱም አይዋለዱም ይላል። ካልወለዱና ካልተዋለዱ ማርያም ቤት በኩል ነው ማ ቢወልድ ማ ነው እሷ የነሱ እህት የሆነችው ነው። በፊልጵስዩስ መልእክት ላይ ቅዱስ ጳውሎስን የማይጠፋን አክሊል ይሰጥሃለሁ ብሎ እንዳለ ማነው ይሰጠናል ብሎ እንዳለ ማለት ነው። ብዙ አክሊሎች አሉ በመጽሐፍ ቅዱስ ላይ ከእግዚአብሔር ዘንድ ማለት ነው። አክሊል በዘውድ ላይ ነው አይደል? ማነው በራስ ላይ ነው አይደል? ምጭ ነው እናማ ሐዋርያ ማነው ሰማዕታቱ አክሊል ተብሎ ሲባል ማርያምን ጭነው ነበር የሄዱት እያልከኝ ነው። በምሳሌያዊነት የሐዋርያት ሞገሳቸው መጽሐፍ ቅዱስ ምን ይላል ኤርምሻ ብለህ ካልከኝ ደቀ መዛሙርቱ በሐዋርያት ሥራ ላይ ሲናገር በሚያዩአቸው ሁሉ ፊት ሞገስ ነበራቸው ይላል። እናም ያየ ሰው ሁሉ ይፈራቸው ነበር።
በተለይ ሐናንያና ሰጲራ የሚባሉ ባልና ሚስት ጴጥሮስ ፊት ተንቀዥቅዠው መንፈስ ቅዱስን ዋሽተው ጴጥሮስን የዋሹ መስሏቸው የዋሹት መንፈስ ቅዱስ ነው። ያንን ጉባኤ መድፈር ማለት በመንፈስ ቅዱስ ላይ ነው የምትቀልደው። ምክንያቱም መንፈስ ቅዱስ በእርግብ አምሳል በኢየሱስ ክርስቶስ ላይ እንደወረደ ሳይሆን በእሳት አምሳል በእነሱ ላይ መጥቶባቸዋል። ጴጥሮስ ላይ የእግዚአብሔር መንፈስ አለ እና ያው ባልና ሚስቱ ሲቀላምዱ ሲዋሹ ያታለላችሁት መንፈስ ቅዱስን ነው ብሎ አላቸው። እና የባልና ሚስት ሬሳ ተጎትቶ ያው ወስደው የሚቀብሩ ሰዎች ቀበሩ። ከዛስ ይሄ ወሬ በኢየሩሳሌም ተሰማ። ምን የሚል? ኧረ እነዛ የገሊላ ሰዎች ያ ኢየሱስ የሚባለውን ሰውዬ የተከተሉት የቱ ነው እሱ ኢየሱስ? ኢየሱስ ማለት ያ ሮማውያኑ ባለፈው መስቀል ላይ የሰቀሉት ምናምን፣ አዎ የእሱ ተከታዮች የነበሩት እያሉ የሚቃወሙ ሰዎች እንደዚያ ያወራሉ ከተማ ውስጥ። እና ምን ሆነ መሰላችሁ? አንድ የምናውቀው ሰውዬ እና ሀብት ንብረቱ ነበረ። እሱን ሸጦ ገንዘቡን አመጣለሁ ብሎ ቃል ገብቶ ሄደ። ከሸጠ በኋላ ግማሹን ገንዘብ ከሚስቱ ጋር ተመካክሮ ቆርጦ ቤት አስቀምጦ ግማሹን ለነ ጴጥሮስ አመጣላቸው። እና ያለ ይሄ ነው ብሎ ሲለው አዎ አለ። ምነው ቆርጬ አስቀርቻለሁ ቤት ብሎ ቢለው እድሜው ትንሽ ይረዝም ነበር። እና ከዛስ ሞተ። በዱላ መታው ጴጥሮስ? አረ በፍጹም አልነካውም። ታዲያ ጴጥሮስን የገደለው አይደለም፣ በጴጥሮስ ላይ ያለው መንፈስ ቅዱስ እንጂ። እስቲ ማን አሁን የሚከስ shame on you, down down ጴጥሮስ ብሎ የሚል አለ? ማን አፉ ሊከፍት ይችላል? እስቲ ጴጥሮስ አይደለም ያንን ሐናንያና ሰጲራን የገደላቸው፣ ያታለልከው መንፈስ ቅዱስን ነው አለው። የእግዚአብሔር ሰው ነው፣ መንፈስ ቅዱስ በላዩ ላይ አለ። እ? ባልሽን የቀበሩ አንቺንም ሊቀብሩሽ በደጅ አሉ ብለው አላት። ስትመጣ እሷም እየተንኳኳች። ይሄን ሲሰሙ ኢየሩሳሌም ውስጥ ፈሩ፣ ሕዝብ ሁሉ ፈራቸው፣ በሁሉ ፊት ሞገስ ነበራቸው ይላል። ያን ሞገስ ማን የሰጣቸው? ማርያም ወይስ ጌታ መንፈስ ቅዱስ? እስቲ የምታምኑ ጻፉልኝ። ማን ያን ሞገስ የሰጣቸው በሐዋርያቱ ላይ? እ? ሞገሶሙ ለሐዋርያት አክሊሎ ማን ወእቶሙ ለመላእክት እያሉ ማላዘን አይደለም። ማነው ሞገስ የሰጣቸው ነው ያልኩትኝ? ወንድሞች እናቶች እንነጋገር እንጂ እንደዚህ ሸጋ ሸጋውን እናውራ።
አንድ ጊዜ ላመስግንህና ልውረድ፣ ልወርድ ነው። በጣም
አዎ፣ ቆይ ማሂ፣ እሺ thank you፣ ተባረኪ። እሺ።
Okay ላውራ።
እሺ።
በአንተ ምክንያት ነው ጌታን የተቀበልኩት ኤርሚ ከ3 ወር በፊት እና በጣም አመሰግናለሁ።
ለጌታ ክብር።
እየተማርኩኝ ነው። በቃ ይህን ለመናገር ነው።
ለእግዚአብሔር ክብር።
አንተን እ?
ለእግዚአብሔር ክብር ይሁንለት። ጌታ እግዚአብሔር ይባረክ።
አሜን ኤርሚ። እሺ።
ለእግዚአብሔር ክብር ይሁንለት። Yeah, thank you ማሂ። የት ነው አሁን ያለሽው? ቤተክርስቲያን የት ምድር ነው ያለሽው?
አልጀመርኩም፣ እንደዛ አልጀመርኩም። ራሴ መጽሐፍ ቅዱስ አነባለሁ፣ እናንተ ጋር እየሰማሁ አዳምጣለሁ።
የት ምድር ነው ያለሽው?
እ?
የት ምድር ነው ያለሽው?
አዲስ አበባ ነኝ።
አካባቢሽን ብትነግሪ ችግር የለም። አካባቢውን ብቻ።
ቦሌ ቡልቡላ።
ቦሌ ቡልቡላ።
አዎ።
ሙሉ ወንጌል ቤተክርስቲያንም እነ ቃለ ሕይወትም ወደዚህ ወደ ሚካኤል አካባቢ ጋር አለ።
እሺ፣ መጀመር ፈልጋለሁ፣ መሄድ ፈልጋለሁ ግን
Contact አርጊኝና ጤናማ ቤተክርስቲያናት በውስጥ follow back መልስልሻለሁ። ወይኔ ዳኒን አግኝተሽ ኦ በስመ አብ፣ እኔ ቤት ማን ነው block ያደረገሽ?
ኧረ አለ ሁሌ ነው የምመጣው። ተደረግኩ።
አዎ፣ እኔ ቤት
Private ስለሆነ ነው account።
Okay, yeah፣ እሺ። ስለዚህ በ church ከወገኖች ጋር ከሚያምኑ ወንድሞቻችን እህቶቻችን ጋር ተይዘሽ መሰረታዊ የክርስትና ትምህርት መማር አለብሽ። ከአማኞች ጋር ህብረት ማድረግ አለብሽ። እህቴ ማህዬ ትልቅ ውሳኔ ነው የወሰንሽው። ለጌታ ለኢየሱስ ክርስቶስ ለቀራንዮ ንጉሥ ለአምላካችንና ለመድኃኒታችን ክብር ይሁንለት። ያዳንሽ እሱ ነው። ለህይወት የሚሆን ውሳኔ የሰጠሽ እሱ ነው። ጌታ ይባረክ። በውስጥ ማገኝሻለሁኝ። Church እንድትሄጂ አገናኝሻለሁ። ተባረኪ።
እሺ።
ሌሎች እናግኝ ብለው ቢሉሽ አታገኛቸው። እኔ ወይ ዳንዬ እናገኝሻለን። ከ church ጋር እናገናኝሻለን።
እሺ።
Yeah፣ ተባረኪልኝ እህታችን።
እሺ፣ አስወርደኝ።
እሺ እህቴ። Okay፣ እግዚአብሔር ይባረክ። እንዳላስረዝም ነገሬ። Okay፣ ምን ይላል? በሐዋርያት ሥራ መጽሐፍት ምዕራፍ 5 ላይ ማለት ነው ቁጥር 12 no፣ ቁጥር 11 ላይ ሐናንያና ሰጲራ ከሞቱ በኋላ የእነሱ ሞት በቤተክርስቲያን ሁሉ ይህንን በሰሙ ሁሉ ላይ ታላቅ ፍርሃት ሆነ ይላል። አሁን መናፍቅ ምናምን ነገር ብሎ ማለት ይቻላል፣ ግን የማይካድ ተአምር እጃቸው ላይ ይደረግ ጀመር። ሽባ ማስነሳት ብቻ ሳይሆን በሕይወት ያለው ሁሉ ጠብ ማለት ጀመረ። ያ ጌታ እኮ ዛሬም ሕያው ነው። ምሕረት እያገነነልን እንጂ ሁላችን ጋር እግዚአብሔር ልቁጠር ብሎ ቢል ከኔ ጀምሮ ማናችንም አንቆምም ነበር። ጌታ መሐሪ ስለሆነ በብዙ ትዕግስት እየታገሰን እንጂ። Okay። በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው የሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድስ እንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር ይላል። ለምን? የእግዚአብሔር ሞገስ፣ የእግዚአብሔር ሀልዎት፣ የእግዚአብሔር መገኘት በእነሱ ላይ አለ። Real ምንም የማይካድ ማለት ነው። ሽባ ሰው ሁሉም የሚያየው፣ ሌዋውያን ካህናቱ፣ ፈሪሳውያንም ሰዱቃውያንም መፍትሄ ሊሰጡት ያልቻሉት፣ ከሳንቲም በቀር ወርውረውለት ከመግባት በቀር ሌላ ምንም ሊሰጡት ያልቻሉ፣ እዛው የሆነ ሸፋፍነው የሆነ መጥመቂያ ቦታ ወስደው አይደለም ያደርጉት፣ እዛው እያዩ ተነሳና ቁም አለው። እጆቹን ዘረጋለት፣ ቆመ። ጴጥሮስና ዮሐንስ ራሳቸው እንኳን ሲናገሩ ምንድን ነው ያሉት? ከሳሾቻቸው ልንሸሽገው የማንችለው ተአምራት በእጆቻቸው ይደረጋል ነው ያሉት። እና ህዝቡ ሁሉ ያከብሯቸው ነበር። የሚያምኑትም ሁሉ ይልቅ ማለት የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። ስለዚህ ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ነበር። ድውያንም ወደ አደባባይ አምጥተው በአልጋና በወሰካ ያኖሯቸው ነበር። ደግሞ በኢየሩሳሌም ዙሪያ ካለችው ከተማ ድውያንን፣ እርኩሳን መናፍስትን የሚሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር ይላል። ስለዚህ የሚያከብሯቸው የእግዚአብሔር ክብር በላያቸው ላይ ስለነበረ ነው። ማርያም ከእነሱ ጋር ስላለች ነው እያሉ መንፈስ ቅዱስ ራሱ እንኳን የተሰጣቸው ማርያም ከእነሱ ጋር ስላለች ነው ብለዋሉ። Can you imagine? ምን ማለት እንደሆነ ታውቃለህ? መንፈስ ቅዱስ የተሰጣቸው ማርያም ከእነሱ ጋር፣ ጳጳሱ ሁሉ ጭምር ማለት ነው። በባለፈው ላይ ሲናገሩ የድፍረታቸው ጥግ፣ የሚሄዱበትን ርቀት ይኸው brother፣ ይሄ ማርያምን መውደድ ማለት አይደለም። ማርያምን ብሎ በሚል ስም የተጠናወታቸው ክፉ መንፈስ ነው ያለው። የእውነት ነገር የጌታ እናት ማርያምን ስትወድ ጌታ በወደደበት መውደድ ትወዳለህ። ጌታ ባከበረበት ማክበር ታከብራለህ። መንፈስ ቅዱስ ለሐዋርያቱ የታደላቸው ተመችቷቸዋል። ይሄ ማይክራፎን ለሐዋርያቱ የታደላቸው እሷ ስላለች ነው። What? እሷ ባትኖር ኖሮ መንፈስ ቅዱስ አይሰጣቸውም ነበር። ወገኖቼ፣ እሷ ስላለች እግዝእትነ ማርያም ይልላል። ይሄ ወሬያም ሁሉ ምን እያሉ እንደሆን ታውቃለህ? መንፈስ ቅዱስ የተሰጣቸው እሷ ስላለች ነው ብለው ሲሉ ምን እያሉ እንደሆን ታውቃለህ? ነቢዩ ኢዩኤል እና ነቢዩ ኢሳያስ የተናገሩት ውሸታቸውን ነው። ጌታ ኢየሱስ ክርስቶስም የተስፋውን ቃል አብ የሰጠውን የተስፋ ቃል እልክላችኋለሁ ብሎ ያለው እሱም ውሸታም ነው እኮ እያሉን ነው። Can you imagine? ስለ ማርያም ሲል ነው መንፈስ ቅዱስን የሰጣቸው ብሎ ማለት በኢዩኤልና በኢሳያስ የተነገረው ትንቢት ገደል ከተቱት። በእነዚህ ሁለት የብሉይ ኪዳን ታላላቅ ነቢያት የተናገረው አነበዋለሁ። ምን ታደርገዋለህ እንግዲህ አንዴ መታል፣ እዚህ መታል፣ ትጠጣዋለህ አልኩ። ስለ መንፈስ ቅዱስ መስጠት ማርያም ስላለች ነው ወይስ እግዚአብሔር አስቀድሞ በባሪያዎቹ በነቢያት ከ700 ዓመት በፊት የተናገረውን የተስፋ ቃል ነው የፈጸመው? Shush ይላሉ ነጮች እዚህ፣ ዝም በል ማለት ነው። አሁን አንዳንድ ደፋር ጳጳሳት፣ ደፋር ቆሞስ፣ ደፋር ፓስተር፣ ደፋር መምህር የእግዚአብሔር ቃል የማይለውን የሚል ከሆነ ሊባል ይገባል። ኤርሚያስስ ቢሆን ታዲያ ምን ይላል ኢዩኤል? ምን ይላል ኢሳያስ? ጌታ መንፈስ ቅዱስ በባሪያዎቹ በነቢያት በኩል ምን ነበር ያለው? እ? ምን ነበር ያለው? ወንድሞቼ እናቶቼ፣ ስለ መንፈስ ቅዱስ መስጠት ምን ነበር ያለው? ኢዩኤል እንደዚህ ብሎ ተናገረ። ከኢዩኤል ልጀምር፣ ከዛ ወደ ኢሳያስ እመጣለሁ። እንዲህ አለ፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ቆይ ለምን ከኢዩኤል ጀመርኩ ግን ከኢሳያስ ለምን አልጀምርም? አቀማመጡም ራሱ የመጽሐፉ ወደኋላ ስለሆነ እኔ ወደፊት ሄጄ ከኢዩኤል ነው የጀመርኩትኝ። Okay፣ ከኢሳያው ልጀምር። ሰይ የጌታዬ መንፈስ ለዘላለም ስም ይባረክ። በኢሳያስ በኩል ለያዕቆብ ቤት ለእስራኤል ቤት ብቻ የተነገረ የተስፋ ቃል መንፈስ ቅዱስን ከመስጠት አኳያ ልብ በሉ። የሐዋርያ ሥራ መጽሐፍ ምዕራፍ 2 ላይ የተፈጸመው ማለት ነው። መንፈስ ቅዱስን ከመስጠት አኳያ ለያዕቆብ ቤት ብቻ ለእስራኤል ቤት ብቻ የተናገረው ኢሳያስ እንደዚህ አለ። አሁንም ባሪያዬ ያዕቆብ የመረጥኩ እስራኤል ሆይ ስማ፣ እስራኤል ሆይ ስማ ነው ያለው። አሕዛብ ብሎ አላለም። እስራኤል ሆይ ስማ፣ ያው ራሱ ያዕቆብ ማለት ነው ወይ ህዝቡን ማለት ነው። የፈጠረ ከማዕፀን የሰራህ የሚረዳህ እግዚአብሔር እንዲህ ይላል። ምን ይላል ጌታዬ? ባሪያዬ ያዕቆብ የመረጥኩን ይሹሩን ሆይ አትፍራ። በተጠማ ላይ ውሃን በደረቅም መሬት ላይ ፈሳሾችን አፈሳለሁና ካለ በኋላ መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ። በፈሳሾች አጠገብ እንደሚበቅሉ እንደ አያ ዛፎች በሳር መካከል ይበቅላሉ አለው። ኢየሱስ ጌታ እኮ ነው። እንዴት ደስ ይላል! ምን አለው? መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ። ለያዕቆብ ለእስራኤል ቤት የተነገረ ይህን በኢሳይያስ ተናገረ ጌታ መንፈስ ቅዱስ። በኢዩኤል ደግሞ አድማሱን ከእስራኤል ቤት ከያዕቆብ ቤት አሻግሮ የምድርን ዳርቻ ስጋ ለባሽ የሆነውን ፍጥረትን በሙሉ የሰውን ዘር በሙሉ የሚነካውን ደግሞ በኢዩኤል በኩል እንዲህ አለው። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ፣ ያሁን በያዕቆብ ቤት ላይ ነበር ያለው ኢሳይያስ፣ በያዕቆብ ዘር ላይ ነበር ያለው። እስራኤል ሆይ ስማ፣ የመረጥኩ ያዕቆብ ሆይ ነው ያለው። በኢዩኤል ደግሞ መንፈሴን በስጋ ለባሽ ሁሉ ላይ፣ ስጋ ለባሽ ማለት በእግዚአብሔር መልክና አምሳል በተፈጠረ ሁሉ ማለት ነው። በሱ ሁሉ ላይ ሊያፈስ ጌታ ቃል የገባው ማለት ነው። አሁን በስጋ ለባሽ ሁሉ ላይ እግዚአብሔር መንፈስ ፈሷል ወይ ብለህ ብትለኝ አልፈሰሰም። አይፈስም ወይ ብለህ ብትለኝ አይፈስም። ታዲያ መቼ ነው የተስፋ ቃል የሚፈጸመው ብለህ ስትለኝ መሲሁን የእግዚአብሔር ልጅ ኢየሱስ ክርስቶስን አዳኝና ጌታ አድርገህ በልብ አምነህ ስትቀበለው የተስፋውን ቃል ይፈጽምልሃል ማለት ነው። ያኔ መንፈስ ቅዱስ በአንተ ላይ ይመጣል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። በሐዋርያት ሥራ መጽሐፍ ምዕራፍ 19 ላይ ጳውሎስ በኤፌሶን አንዳንድ ደቀ መዛሙርትን አገኘና ኧረ በፍጹም መንፈስ ቅዱስ እንዳለም ራሱ አልሰማንም ብለው አሉት። ታዲያ በማን ስም ተጠመቃችሁ? በዮሐንስ ስም። ይህም ብሎ እጁን ሲጭንባቸው መንፈስ ቅዱስ ወረደባቸው ይላል።
ሃሌሉያ ሃሌሉያ። ወረደባቸው ይላል እና የመንፈስ ቅዱስ መውረድ በላያቸው ላይ በልሳኖች ሁሉ ተናገሩ። እንዴት ደስ ይላል! አንተ ኤፌሶን ግሪክ ውስጥ ሄዶ ይኸውልህ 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 ኢዩኤል የተናገረው በስጋ ለባሽ ሁሉ ላይ ያለው ማለት ነው። ከያዕቆብ ቤት ወጥቶ ግሪክ አቴና ኤፌሶን ከተማ ውስጥ። ኤርምያስ ለምን እንደው የማታነበው ግን መጽሐፉን ዝም ብለህ እኛ ብንሰማበት መጽሐፉን ብለህ ካልከኝ ሊሰማ የሚገባው መጽሐፍቱ ነው። እውነት ነው፣ እውነት ነው። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። Sorry አቴና አልኩኝ፣ በኤፌሶን ማለት ነው። ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ኢየሱስ ማነው ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ይህን ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንን በሰሙ ጊዜ በጌታ በኢየሱስ ክርስቶስም ተጠመቁ። ከዛስ ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው። መንፈስ ቅዱስ እንደወረደባቸው በምን ታወቀ? በልሳኖች ተናገሩ። አንድ ትንቢትንም ተናገሩ። ሁለት ሰዎቹ ሁሉ 12 ያህሉ ነበር። Okay ያዝልኝ። መንፈስ ቅዱስ ሲወርድባቸው በልሳን ተናገሩ፣ ትንቢት ተናገሩ። ኢዩኤል ምን አለ? ኢዩኤል ምን አለ? እንዲህ ይሆናል፣ ከዚህም በኋላ መንፈሴን በስጋ ለባሽ ላይ አፈሳለሁ፣ በወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ። መንፈሴን ሳፈስ ትንቢት ይናገራሉ። አንዱ ማርቆስ 16 16 ያመኑትም እነዚህ ምልክቶች ይከተሏቸዋል። ምን? በልሳኖች ይጸልያሉ። በአዲስ ቋንቋ የተባለው በአዲስ ቋንቋ ይናገራሉ። ስለዚህ ጌታ ለሐዋርያቱ መንፈስ ቅዱስን ያፈሰሰላቸው ማ ስላለች ነው? ማርያም ስላለች አይደለም። የኦርቶዶክሳውያን አሳች መምህራን ከጳጳሱ ጀምሮ የዋሹት ውሸት ነው። ታዲያ መንፈስ ቅዱስ ማ ስላለ ነው የወረድከው ብለህ ካልከኝ ጌታ ራሱ ስላለ ነዋ። የተናገረው የተስፋ ቃል ስለነበረ ነዋ። የሰጠው የተስፋ ቃል ስለነበረ ነዋ። በሁለት የብሉይ ኪዳን ነቢያት ማለት ነው። ስለዚህ ማርያም ስለነበረች ነው መንፈስ ቅዱስ የወረደው ብሎ የሚለው ወንድሞች እናቶቼ፣ ከእንዲህ አይነት ውሸት ትውልዳችሁን አድኑ። Okay። ለእሷ ራሷ መንፈስ ቅዱስ የወረደላት መንፈስ ቅዱስ በማደሪያው ስላለ ነው። ስለ ማርያም ብዬ መንፈሴን አፈስላችኋለሁ አለ አላለም? አባቴ የሰጠውን የተስፋ ቃል እኔ እልክላችኋለሁ ብሎ ጌታችን አልተናገረም? ማን ይህን የተስፋ ቃል የተናገረ? አባቴ ብሏል። አባቱ ማን ነው? እግዚአብሔር አብ። ድንጋይ በመዶሻ እንደሚሰበር በትውልድ ውስጥ ልብ ውስጥ ለዘመናት የመሸገ ተረት በእግዚአብሔር ቃል መዶሻ እንዲህ ነው ድቅቅ የማደርገው። ከኢሳይያስ 44፣ ከኢዩኤል 2፣ ከሐዋርያት ሥራ መጽሐፍ ምዕራፍ 19 እየጠቀሱ ከሐዋርያት ሥራ መጽሐፍ ምዕራፍ 2 ያለ ርኅራሄ ማለት ነው። ገላጋይ በሌለበት እንፈጭሃለን፣ እናደቅሃለን ማለት ነው። ትምህርትህን ማለት ነው። የጽዮኑ አለት ጠንካራ ነው። የምትገፋው ጌታ አይደለም። የሰማዕታት አክሊላቸው ይላል። ውሸት። የመላእክት እህታቸው ይላል። ማ ቢወልድ ማን መላእክት እህታቸው ነች ብለህ ካልከኝ እነሱ ወንድሞቿ ናቸው ማለት ነው። ወንድሞች ከሆኑ ማ ወልዶ በማን በኩል ነው እነሱ ወንድም የሆኑት? እሷ እህት የሆነችው? የእግዚአብሔር ቃል የትኛው ነቢይ እንደዚህ ብሎ ተናግሯል? የሰማዕት ማን ነው? የመላእክት እህታቸው ብሎ የትኛው ሐዋርያ ጽፏል? ማንም አልጻፈም። ምስራቅ አፍሪካ ላይ ተቀምጠን አልኩ። የሰማይ የምድር ሰማይና ምድር የማይችለው ውሸት እኮ ነው ምድራችን ላይ እኮ የሚጻፈው። ሰኔ ጎልጎታ ላይ አለን አይደል? ቅድም የገባው ሰውዬ አላስወራም ብሎ ያለኝ የሚለውን ያቸው። ለምሳሌ ማርያም ተስፋዬ ማን ነው ብላ ትላለች። ልጄ ወዳጄ ኢየሱስ ክርስቶስ ሆይ ተስፋዬ፣ አምባዬ፣ መጠጊያዬ አንተ ነህ፣ እምነቴም በአንተ ላይ ነው ትላለች። ገጽ 220 ላይ መዝገበ ጸሎት በያዝኩት ማለት ነው።
ለኦርቶዶክሳውያኑ ተስፋቸው ማን ነው ነው አሁን ጥያቄ መጠየቅ ያለበት። የማርያም ተስፋዋ ተስፋዬ፣ አምባዬ፣ መጠጊያዬ by the way ይሄ ንግግር እሷ ራሱ እንኳን አልተናገረችውም፣ ግን ከተናገረችውም ከአባቷ ከዳዊት የወሰደችው ነው። መሸሸጊያዬ፣ አምባዬ፣ መጠጊያዬ ይለዋል አይደል ዳዊት? ከዛ ነው የተወሰደው። አንደኛ ሰኔ ጎልጎታን ማርያም አልጸለየችውም። ወንድሞች እናቶች፣ ይኸውልህ ረገጥ አድርጌ ነው የምናገረው መረጃ ስላለኝ። ጸልያለች ብሎ እሷ ነች የጸለየችው ብሎ ያለ ሰው ካለ ይምጣና እስኪ መረጃ እንጠይቀው። ያው ስድብህን ጠጥተህ እርምሻ ትወጣለህ ብላችሁ ካላችሁ እሱ ታዲያ በረከት አይደል እንዴ? አልጸለየችም ማርያም። ግን ጸልያለች ብለው ካሉ የማርያም ተስፋዋ ማን ነው? አምባ መጠጊያዬ አንተ ነህ፣ እምነቴም በአንተ ላይ ነው አለች። የኦርቶዶክስ ተስፋ ማን ነው? ጌታም ተስፋዬ ነው ይላል። ማርያምም ተስፋው ናት። ጊዮርጊስም ተስፋው ነው። አርሴማም ተስፋቸው ነች። እነሱ ቤት ተስፋ የማይሆን የለም። መጽሐፉ ሰው ሰውን ተስፋ አያደርገውም ብሎ ይላል። እነሱ ግን ሰውን ተስፋ ያደርጋሉ። ቅድማ ላይ ለምንዱባን ሁሉ ተስፋ ናት አለ። መረጃ አምጣ ብዬ ስለው ኡኡታ። እሺ ልለጥቅ። አምባ ነች ይላል። አምባ ማለት መሸሻ፣ ማምለጫ፣ መጠጊያ ማለት ነው። መጽሐፉ ደግሞ የኤርምያስ መጽሐፍ ምዕራፍ 17 ላይ ስጋ ለባሹን ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልስ ሰው የተረገመ ነው ይላል። የተረገመ ትውልድ የተረገመ ጽሑፍ እንደዚህ ይጽፋል ማለት ነው። መጠጊያ አንተ ነህ ብላለች። እነሱ ግን መጠጊያቸው አገር ምድር ነው። Okay። እዚህ ጋር አለ። ለምሳሌ እዚህ ጋር በእነዚህ ስሞች እለምንሃለሁ ብላ የለመነችው ስም ማለት ነው። በጼቃና ሴቃ በተባሉ ስሞች ቃል ኪዳን ትገባልኝ ዘንድ እለምንሃለሁ አለችው ይላል። ማናማ? ጼቃና ሴቃ። እግዚአብሔር ጼቃና ሴቃ የሚባል ስም አለው እንዴ? ለሙሴ ነው ይሄን የተናገረው ወይስ ለአዲስ ኪዳን ሐዋርያት? መጽሐፍ ቅዱስ ላይ አታገኙ። የለም። ይሄ የእግዚአብሔር ስም አይደለም። በኢያኤልና በታዳኤል ስምህ ቃል ኪዳን ትገባልኝ ዘንድ። ታዳኤል የሚባል ስም አለኝ አለ እንዴ ጌታ? ለታላቁ ነቢይ ለሙሴ እንኳን ያለና የሚኖር ላከኝ በለው ነው ያለው ለፈርዖን ሲልከው። ስለ መሲሁ ሲነገር በነቢይ ስሙን አማኑኤል ብላ ትጠራዋለች አለ። በመልአኩ በገብርኤል በኩል ደግሞ ስሙን ኢየሱስ ብላ ትጠራዋለች ብሎ አለ። በቃ ይኸው ነው። ታዳኤል፣ ኢያውኤል ደግሞ ምንድነው እዛ ትዝ ይላችኋል ድርሳነ ገብርኤል ላይ ስለዚህ ታዳኤል፣ ጼቃ፣ ሴቃ፣ በኢያኤል፣ በታዳኤል ምናምን ነገር ይሄ ሁሉ አሁን የጌታ ስም ነው ተብሎ ማለት ነው። ድርሳነ ገብርኤል ላይ ትዝ ይላችኋል። የማርያም በምን ምን በሚል ስሞች ነው ብላ ያለችው ያው አጠገቤ ስላለ ላስታውሳችሁ። ምን ይለናል? ይህ ሁሉ የጌታ ስም ነው ይላሉ እንዴ? ደብተራው ለመተት የሚጠቀምባቸውን ስሞች ሁሉ አምጥተው ማለት ነው። ወንድሞች እናቶች፣ ትውልዳችሁን አድኑ። እሺ፣ ትውልዳችሁን አድኑ። እንዲህ አይነት ቀልድ ሲቀልዱ፣ ትውልዱ ላይ እንዲህ አይነት ቀልድ ሲቀልዱ ከማየት የበለጠ የሚያሳዝን ነገር የለም። ምን ይላል? ምን አለች? እዚህ ጋር ደግሞ ስሙ ማነኛ አለት እመቤታችን ወዳለችበት ምን ይላል? ከዚህም መድኃኒተኛ መጥቁል ከመጥቁል ጋራ ይላል። መጥቁል የሚባለው አስማት ይሰራ የነበረ አይሁዳዊ ተብሎ የተባለ ነው። እመቤታችን ወዳለችበት ቤተ መቅደስ ሲሄዱ ገጽ 242 ማለት ነው። ድርሳነ ገብርኤል ዘወርኀ ኅዳር። ምንም ውልፊት መፈናፈኛ ነው ማሳጣ መረጃ እንደዚህ በግልጽ ማለት ነው። እና እመቤታችን ወዳለችበት ቤተ መቅደስ ሲሄዱ እመቤታችን ማርያም ሊገድሏት እንደመጡ ባወቀች ጊዜ የመላእክት አለቃ ገብርኤል ሆይ ወደ እኔ ና አለች። ከዛስ ዳግመኛም በመድኃናኤል፣ ሕያውታኤል፣ ተርቡታኤል፣ አውፃኤል፣ ሁኤል፣ ዝኤል፣ ግኤል በማለት ወደ እግዚአብሔር ጸለየች ይላል። ምንድን ናቸው እነኚህ? እ? መድኃና ኤል ማለት ምን ማለት ነው? ሕያውታ ኤል ማለት ምን ማለት ነው? ተርቡታ ኤል ማለት ምን ማለት ነው? Turbulence I think እንደዚህ ነፋስ አውሮፕላን አየር ላይ ምናምን ነገር የሚመጣው እሱ ማለት ይሆን? አውፃኤል ማለት ምን ማለት ነው? ሁኤል ማለት ምን ማለት ነው? ዚኤል ማለት ግኤል ማለት ምን ማለት ነው? እና ትውልዳችሁን አድኑ። እሺ፣ አማራጭ የሌለው ጉዳይ ስታነበው ህይወትን የሚያነብ፣ ስታነበው ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጥህ የሚችሉ ቅዱሳት መጽሐፍት የእግዚአብሔር ቃል በግልጽ ተጽፏል። የእግዚአብሔርን ቃል አንብቡ። ከተረት ተፋቱ። ትውልዳችሁን አድኑ ማለት አድኑ ማለት የሚድኑበትን የወንጌል እውነት ንገሯቸው። ማዳን የእግዚአብሔርና የበጉ ነው። በጉ ራሱ ክርስቶስ እግዚአብሔር ስለሆነ ማለት ነው። ይሄ ነው ብዬ የምላችሁ። ተባረኩ። ጸጋ ይብዛላችሁ። ወንድምነት አለህ ዳንዬ ያለህ? እሺ ዳኒ ወንድምነት አለህ? ካለህ ድምፅ አሰማ። እኔ ጋር እኩለ ሌሊትም ስለሆነ። እሺ ሄለን ሰላም ነው? ሄለን አሁን የገባሽው እህት። እሺ ሳሙኤል፣ ሳሙኤል። እሺ አስፋው ይሰማል አይደል ወገኖች? የኔ ድምፅ እታች ያላችሁ ይሰማል? አስፋው ገብተሃል። የገባው ሰው አትመልስልኝም? Okay እሺ ተባረኩ። እሺ ወንድምነት ጋር እደውልለታለሁ። ምናልባት ወጣ ብሎ ሊሆን ይችላል። ዛሬም እንደ ትናንትናው ኢየሱስ ያድናል ነው ብለን የምንላችሁ። ማዳን የሱ ነው። ደህንነት ከእግዚአብሔር ዘንድ ነው። ከሌላ ከማንም አታገኝም። በማርያም መዳንን አልኳችሁ። እንኳን በእግርህ በጉልበትህ ተንበርክከህ በጭንቅላትህ ቆመህ አይደለም፣ በደረትህ እንደ አዞና እንደ እባብ ብትሳብ እንኳን መዳንን በማርያም በኩል አታገኝም። መዳንን በሌሎች ሰዎች በኩል አታገኝም። Brother፣ እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ብሎ ነግሯል። እግዚአብሔር ነግሮናል። አባቱ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እሱን ምን በሉት ስሙት ብሏል። የአብን ልጅ ከሰማኸው ትተርፋለህ። የአብን ልጅ ከሰማሽው ትተርፊያለሽ። የአብን ልጅ ካልሰማኸው ከኃይሉ ክብር ርቀህ የምትጣልበት የእሳት ባህር ትጣላለህ ማለት ነው። ስለዚህ አማራጭ የሌለው ጉዳይ ወንድሞቼ እናቶቼ የአብን ልጅ ስሙት። በቃ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ስሙት ብሎናል። ልጁን ስንሰማው በሩን እኔ በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያ ያገኛል ብሏል። ልጁን ስሰማው እኔ መንገድና እውነት ሕይወት ነኝ ብሏል። በእኔ በቀር ወደ አብ የሚመጣ ብሎ የለም ብሏል። ልጁን ስሰማው ማንም የተጠማ ቢኖር ወደ እኔ ይምጣ፣ ወደ እናቴ የሚሄድ ወደ እንትና የሚሄድ አላለም። ማንም የተጠማ ቢኖር ወደ እኔ ይምጣ እና ይጠጣ፣ ማንም የተራበ ቢኖር ወደ እኔ ይምጣ እና ይብላ ብሏል።
የህይወት እንጀራ ሆኖ የህይወት ምንጭ ሆኖ ልንጠጣው ልንበላው የተሰጠን የህይወት መገኛ ነው። አይ ደክሞናል እኮ፣ ኃጢአት እኮ አጎበጠኝ፣ ጀርባዬን ሁሉ አቆሰለው፣ ትከሻዬም አልቻለም፣ ተሸክሜ የኃጢአት ክምር እያሉ እንደሚሉት ይመሻል ይነጋል በከንቱ ስዞር ብለህ የሚለውን ተወና brother፣ እናንት ደካሞች ሸክም የከበዳችሁ ሁሉ የኢየሱስ ክርስቶስ ስብከት ቀላል ነው brother፣ ያልተወሳሰበ ማለት ነው። እናንት ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ ከዛ እናቴ ታሳርፋችኋለች አላለም። እረፍት ከማርያም አይገኝም። እረፍት በሌሎች አታገኝም። እረፍትን የምታገኘው ጌታ ብቻ ይሰጣል። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብለዋል። በቃ መሲሁ ያላሳረፈው ትውልድ ኦርቶዶክሱን፣ ጴንጤሁን፣ ካቶሊኩን፣ እስላሙን፣ አይሁድሁን፣ መሲሁን የሽዋን ካላመንከው ካልተቀበልከው ለዘለዓለም በእሳት ባህር ድቅድቅ ጨለማ ውስጥ ትጣላለህ። ፍጻሜህ እዛ ይሆናል። የዘላለም መኖሪያህ እዛ ይሆናል ማለት ነው። ከተቀበልከው ካመንከው የዘላለም መኖሪያህ በበጉ ከተማ እነ አብርሃም እነ ይስሐቅ እነ ያዕቆብ ባሉበት ቅዱሳን መላእክት ጌታ የመረጣቸው ያከበራቸው የወደዳቸው በደሙ ፈሳሽነት ያዳናቸው ያጸደቃቸው ከበደል ከኃጢአታቸው ያጠባቸው ያጠበን በምንኖርበት በእግዚአብሔር መንግስት ለዘላለም እንደ ከዋክብት እየደመቅን እንኖራለን ማለት ነው። ምርጫው አንተ እጅ ላይ ነው። ምርጫው አንቺ እጅ ላይ ነው እህቴ። እግዚአብሔር ብዙ ዘመን ከዚህ በኋላ ቢያኖረኝ እድሜ ቢጨምርልኝ ምሕረት ቸርነቱን አግንኖ ይኸውልህ፣ በከዘራ አይደለም መሄድ አቅቶኝ ዊልቸር ላይ ብቀመጥ የምነግርህ እውነት ይሄ ነው። ዊልቸር ላይ እንኳን መሄድ አቅቶኝ ከእድሜ ብዛት የተነሳ መሄድ አቅቶኝ መራመድ ተስኖኝ ዊልቸር ላይ እንኳን ብቀመጥ ድክም ባለ ድምፅ ኢየሱስ ያድናል ነው ስብከታችን። ጡረታ አልወጣም። እሺ በቃ ያኔ በጉርምስናው ጊዜ ያገለግል ነበር በወንጌላዊነት ምናምን ነገር ብለህ ምንድን ነው ፀጉሬ ሲለወጥ ጸጋውን አነሳዋለሁ አላለም ጌታ። እድሜ ሲያረጅ በቃ እንግዲህ አርጅተሃልና አሁን ብዙም ሮጥ ሮጥ አትልም። ስለዚህ ከአንተ ላይ አንስቼ ብዙ ጸጋ እኔ ጋር እያለቀብኝ ስለሆነ ብዙ ሰው እየጠየቀኝ ስለሆነ እና ከአንተ ላይ አንስቼ ወደ ሌላ ልሰጠው ነው ብሎ ጌታ አያነሳውም። እኔ መክሊቱን ካልቀበርኩት በስተቀር አያነሳውም። እሱ ደግሞ ጸጋውም አያልቅበትም። ለምን አትለኝም? በምህረቱ ባለጠጋ፣ በጸጋው ባለጠጋ፣ በፍቅሩ ባለጠጋ፣ በሁሉ ነገር ባለጠጋ ነው ጌታ። ጌታ ኢየሱስ ለዘላለም ስሙ ይድመቅ፣ ስሙ ይክበር፣ ስሙ የተመሰገነ ይሁን። ስለዚህ ኢየሱስ ያድናል የምንላቸው ወንድሞችና እህቶች፣ እሺ? ኢየሱስ ያድናል ነው የምንለው። እሺ ና ናታን ና ግባ። እሺ ልከህልኛል። እኔ ጋር እኩለ ሌሊት ነው። Okay እሺ ጽናት ጽናት okay እታች ወራጅ። Okay ናታን የት አለ? አላክም እኮ አላክም። ለእኔ አይታየኝም፣ ለእኔ አይታየኝም ወንድሜ፣ አላክም፣ አልገባም፣ የለም guest ላይ። ጌታ ስሙ የተባረከ ይሁን።
ወንድምነት መጣ። አዎ፣ okay፣ እሺ።
Yes ወንድምነት፣ አዎ መጥቻለሁ።
እሺ ገነት፣ እሺ ገነት አሁን የገባሽው ገነት። Okay እህታቸው ረች አምስት ሰው ገባ። አምስቶቸውም I think መናገር የማይችሉ ሊሆኑ ይችላሉ። እንደዚህ ጠየም ጠየም ያለው ላስባ ታዲያ mic ከፍተው ቁጭ ብለው። እሺ ናታን የት አለ? ናታን አላክም። ዳንዬ አንተ request ልትልክለት ትችላለህ። ናታን ጥያቄ አለኝ እያለ ነበር።
እሺ ናታን አንድ ቁጥር ጻፍ እስቲ።
እሺ አሜን አሜን። Okay ሴናኮ ኬት ቤተ እምነት ናት?
እኔ በጌታ ነኝ። ቅድም
እሺ በጌታ ነው።
እሺ እህታችን፣ እሺ። ናታን አንተን ነው የምጠብቀው። እሺ ጥያቄ አለኝ ብለህ ስላልክ አንተን ነው የምጠብቀው ወይስ መላክ አልፈለክም? እሺ በቃ ቶ መላክ አልፈለገም። አሁን ጥያቄ አለኝ ብሎ ሲል ነበር። ያ እስራኤላዊው ወንድም ነው። Okay እንደ የት አለ የላከው?
እሺ እሱ ልኳል። እሱ
የት አለ? Okay እሺ እኔ እስካሁን አላየሁትም።
ይሄ ወንድም ነው
ከላከ guest ላይ አየው ነበር። እሺ Okay ናታን እንዴት ነው?
ልኳል።
እንዴት ነው ወንድማችን ኤርሚ?
እግዚአብሔር ይመስገን ሰላም ነው።
እኔ ደህና ነኝ፣ ደህና ነህ?
አሜን።
እኔ
ምንድነው ጥያቄ?
የእኔ ጥያቄ ከዚህ በፊትም ጥያቄ ጠይቄ ነበር፣ ግን ግልጽ አልሆነልኝም። ሌላ መጽሐፍም ሄጄ ፈትሼ ነበር፣ ግልጽ አልሆነልኝም። ስለ ኢየሱስ ከይሁዳ ከአባቱ ከሻይ ዘር እንደሚመጣ ሁላችንም እናምናለን። ግን ከድንግል ማርያም ሲወለድ ከይሁዳ ዘር መወለዱን ግልጽ አልሆነልኝም። በመንፈስ መወለዱን ብቻ ነው ግልጽ የሆነልኝ እንጂ ከይሁዳ ዘር መወለዱ አልተረጋገጠልኝም።
ጥሩ thank you። ጥሩ ጥያቄ የጠየቀው ናታንዬ፣ ያው ከይሁዲ ቤተ እምነት ነው አይደለ? አንተ ክርስቲያን አይደለም።
አዎ።
Okay። ስለዚህ ግልጽ እንዲሆንልህ ያው የአዲስ ኪዳን መጽሐፍትን ስለማትቀበላቸው በብሉይ ኪዳን መጽሐፍት ነው እንዳወራ የምትፈልገው አይደል?
አዎ።
እሺ። የብሉይ ኪዳን መጽሐፍትን ግን በሙሉ ከሞሴ ጀምሮ እስከ ሚልኪያስ ድረስ ያለውን ትቀበለዋለህ።
አዎ፣ እቀበለዋለሁ።
እሺ። መሲሁ ከዳዊት ዘር ከነገደ ይሁዳ እንደሚወለድ ያው ነቢያት ተናግረዋል፣ ከሞሴ ጀምሮ ማለት ነው።
አዎ።
የሚወለድበትን መንደርስ ተናግረዋል? የሚወለድበትን ቦታ።
አካባቢውን ዙሪያውን ነው እንጂ እርግጠኛ ቦታው አይናገርም። አካባቢውን ተጽፏል።
ለምሳሌ የምታስታውሰው አለ አካባቢውን የተናገሩበት?
ይሁዳ በሚኖርበት ግድም ቦታ እስከ ቤትኤል እስከ ታሊማ፣ ከታሊማ እስከ ይሪሆ ድረስ።
አለህ መጽሐፍ ቅዱስ እስርህ?
አወጣለሁ።
እሺ። የዳዊት ቤተሰብ የት አካባቢ ነበሩ የነበሩት? ቤተልሔም አካባቢ ነው አይደል?
ቤተልሔም አዎ፣ ይሁዳ በሸምሮን አካባቢው ማለት ነው።
አካባቢው ቤተልሔም ነው። ቤተልሔም አውራጃው ነው። ግን ኤፍራታ የምትባል መንደር እንደሆነ ታውቃለህ?
ኤፍራታ ነው አውቀዋለሁ። እዛው ነው፣ በዛው አካባቢ ነው።
ያ ኤፍራታ ማለት የነ ዳዊት መንደር እንደሆነ ታውቀዋለህ?
አዎ።
በቃ እሱ የነ አባባ እሴይ የነ ቦአዝ መንደር ነው። የቦኤዝ ማለት ነው።
ቦአዝ ነው።
የቦአዝ ማለት ነው። የአቤሜሌክ ሞአብ ምድር ላይ ሄዶ ሚስቱ ኑሐሚንና ልጆቹ የነ መሐሎንና የነ ኬሌዮን የነሱ ርስት ማለት ነው።
አዎ፣ ያው ቅርብ ነው። እስከ አሁን የሞአብ ያርደን ነው ያለበት።
ልክ ነው።
ያርደን።
ያ ልክ ነው። ስለዚህ ያ ቦታ የቦአዝ መንደር ነው። ያ በኤፍራታ ማለት ነው።
አዎ።
ቦአዝ ደግሞ ለአቤሜሌክ ዘመድ ነበር አይደል? ታሪኩን ታውቀው ከሆነ እ?
አዎ አውቀዋለሁ።
ካላወቀው መጽሐፈ መሳፍንት ላይ ማን መጽሐፈ ሩት ላይ የቤተልሔም ኤፍራታ ሰዎች ነበሩ፣ እነ አቤሜሌክና እነ ኑኃሚን ማለት ነው። ቦአዝ ደግሞ ወደ ሞዓብ አልወረደም። ቦአዝ በዛው በኤፍራታ ሲቀመጥ አቤሜሌክ ግን ወደ ሞዓብ ምድር ገባ ማለት ነው። በዛን ጊዜ ላይ እሼ አልተወለደም ገና። ያው እሼ የተወለደው ኑኃሚን ከሞዓብ ስትመለስ ምራቷ ሩት ተከተላት መጣች። ሩትን ታውቃታለህ?
አዎ፣ እዛ የመጣበትን አዎ፣ ይህን ታሪኩን አውቀዋለሁ። አሁን ለእኔ ግልጽ
ሩት ልመጣልህ የሽዋ ጋር ልመጣልህ ነው፣ በዛው በብሉይ ኪዳን ማለት ነው። ስለዚህ ሩት መጣች፣ ወደ ቤተልሔም መጣች፣ ከምራቷ ጋር መጣች። በዛ በኤፍራታ ነበረ የነ አቤሜሌክ ርስት የነበረው፣ ቦአዝ ርስት በነበረበት ኤፍራታ ማለት ነው። ኤፍራታ ለመሆኑ እዚህ ወንድምነት ትልቁ ላይ አድርገኝ አንድ አፍታ። ወንድምነት አለህ ዳንዬ? እሺ፣ ትልቁ ላይ አዙረኝ። ትልቁ ላይ ማን ያዞረኝ? የሆነ ሰው ትልቁ ላይ አድርጉኝ። No, no, no፣ ዳንኤል ያለበት ቦታ ላይ። አዎ፣ thank you። እሺ፣ okay። የዘር ሐረጉ ግልጽ ካልሆነልህ ያው እንደዚህ ይላል መጽሐፈ ሩት ላይ አለህ ናታን?
አለው፣ እያየው ነው።
ያው መጽሐፈ ሩት መጽሐፍ ምዕራፍ 1 እና ማን ምዕራፍ 1 ቁጥር 1 እና 2፣ እንዲህም ሆነ መሳፍንት ይፈርዱ በነበሩበት ጊዜ በአገሩ ላይ ረሃብ ሆነ። አንድ ሰው ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱ ልጆቹ ስም መሐሎንና ኬሌዮን ነበሩ። ይታያል እዚህ ጋር የሚለውን የቤተልሔም የይሁዳም የኤፍራታ ሰዎች ነበሩ ይላል። ታያታለህ ናታን፣ የኤፍራታ ብላ ምትለው።
አዎ፣ የኤፍራታ ሰዎች ነበሩ።
በቃ እችን ቦታ እንዳትረሳት። የኤፍራታ ሰዎች ነበሩ means አቤሜሌክ የቦአዝ ዘመድ ነው፣ የቅርብ ዘመድ ነው። ስለዚህ እነዚህ ሰዎች ራሱ የዛ የኤፍራታ ሰዎች ነበሩ። ቦአዝም እዛው በኤፍራታ ነበረ የነበረውና ኑኃሚን ስትመጣ እንደውም ሩትን እንዲያገባት ሌላኛው ለአቤሜሌክ የቅርብ ሰው የነበረ ማነው? ለአቤሜሌክም የቅርብ ሰው የነበረ ለቦአዝም የቅርብ ሰው የነበረ እንዲያገባት ተጠይቃ አላገባ ብሎ ሲለው በአይሁድ ሸንጎ ራማዮቹም ኮሄኖችም ካህናቱም ባሉበት አስጠርቶ ሩትንም ሲወስድ ምራቷን ሁሉ ጭምር መሬቱንም የአቤሜሌክንም ሁሉ ጭምር እንዲወስድ ተጠይቃ አልወስድም ብሎ ሲል ያው ጫማውን ፍታ ተባለ፣ ተፈታ በአይሁድ ሕግ መሰረት። ስለዚህ ሩት የቦአዝ ሚስቱ ሆነች አይደል? ይህን ታሪክ ታውቃለህ። Okay። ሩት ለቦአዝ ሚስቱ ስትሆን ቦአዝ የት ነበር የተቀመጠው? እዚህ ቤተልሔም ማለት ነው፣ ኤፍራታ ማለት ነው። በቤተልሔም በኤፍራታ፣ ኤፍራታ ነው እዚህ የተቀመጠው። Okay። የኤፍራታ ሰዎች ስለነበሩ እሱም ርስቱ እዛ ኤፍራታ ነው። ቦአዝ በኤፍራታ በዛው ተቀምጦ ሩትን አገባና ከሩት ኢዮቤድን ወለደ። ታስታውሳለህ?
አዎ።
Okay። ከሩት ኢዮቤድን ወለደ። ኢዮቤድ ደግሞ እሴይን ወለደ አይደል?
አዎ።
እሴይ ማለት ነው። እሴይ ደግሞ ዳዊትንና ሌሎቹን ወንድሞቹን ስድስቱን እነ ኤልያብን እነ ናዳብን እነ ማሳን ምናምን ነገር ወለደ አይደል?
አዎ።
በቃ ስለዚህ እቺ ኤፍራታ የምትባለዋ መንደር የነ ቦአዝ ቀዬ ናት። ቦአዝ ከሩት ኢዮቤድን ወለደና ሞተ። ኢዮቤድ ደግሞ ሚስት አግብቶ እሴይን ወለደ፣ ሞተ። እሴይ ደግሞ ዳዊትን ወለደ። ዳዊት ከብቶ በጎች ማነው በጎች ይጠብቅበት የነበረው ያ የበጎች መጠበቂያው ቦታ ለእስራኤል ለቱሪስቶች ሁሉ አጥራው እያሳየችው ነው። በቴሌቪዥን ላይ አይቼዋለሁ፣ ቪዲዮ ላይ። ዳዊት በጎች ይጠብቅበት የነበረው ቦታ ታጥሯል። አይተዋል? ሄደ ድንገት የማየቱ እድል ገጥሞ ከሆነ።
አዎ፣ እዛው ቦታ ነበርኩ።
አዎ፣ ታጥሮ ለቱሪስት ይታያል ቦታው።
አዎ።
አዎ፣ እኔ እዚህ ሆኜ አይቼዋለሁ። ስለዚህ ዳዊት በትክክል በጎች ይጠብቅበት የነበረው ያ ኤፍራታ የተባለው አንበሳና ድብ ሲመጡበት የነበረው ቦታ ታጥሯል። ያ ቦታ ድሮ ይጠፍ ነበር ማለት ብዙ እንደዚህ እንዳሁኑ ከተማ አልነበረም። ትንሽዬ መንደር ናት። በጣም ጥንጥዬ ነች። By the way በጣም ጥንጥዬ ናት። እና በዛ እነሱ በሚሰማሩበት አካባቢ የይሁዳ አንበሶች ያሁን እስራኤል አርማዋ ላይ የምትጠቀመው አለ አይደል? The Lion of Judah፣ እነሱ አንበሶች ሁሉ ይሰማሩበት ነበር፣ ጫካው ማለት ነው። በኤፍራታ አገኘኑ፣ በኤፍራታ ሰማኑ፣ በዱር ውስጥ አገኘኑ ብሎ ያለው ማለት ነው። ዱር ማለት ጫካው ማለት ነው። ያኔ እነዚህ የይሁዳ አንበሶች Lion of Judah የሚባለው እዛ ይኖሩ ነበር። ድብም ይኖር ነበር፣ አንበሳም ይኖር ነበር። ዳዊት በጎች ይጠብቅበት የነበረውን ቦታ አሁን እስራኤል አንተም አይተዋል። እስራኤል እኔም አይቼዋለሁ በቪዲዮ ላይ፣ እስራኤል አጥራ እዛ ቦታ ላይ አስቀምጠዋል። የት ነው ያለው? በቤተልሔም ኤፍራታ ማለት ነው። Okay፣ ከዳዊት በኋላ ዳዊት ሲሞት ልጁ ሰለሞንም፣ ሰለሞን ሲሞት ሮብዓም፣ ሮብዓም ሲሞት እንደዚህ እያለ ያ ቦታ የነሱ እርስታቸው ነው። የዘር ትውልዳቸው ቀያቸው ነው፣ መንደራቸው ነው። ከትውልድ ትውልድ የተሸጋገረ፣ ከትውልድ ትውልድ የተላለፈ ማለት ነው። Okay፣ ታዲያ ይህን ብለን ካልን አሁን የእስራኤል ነቢያት መሲሁ የት ነው ይወለዳል ብለው ያሉት? እዚህ ጋር መጽሐፈ ሩት ላይ እችን እንዳትረሳት ናታን።
ኤፍራታ አረሰው ኤፍራታ።
ኤፍራታ እንዳትረሳት። አዎ።
ቤትልሔምና ኤፍራታ
አዎ፣ እሷ እንዳትረሳት። አሁን ልንሄድ ነው። መሲሁ የት እንደሚወለድ ነው የሚናገሩ። አዲስ ኪዳን ላይ እንዳልሄድ አንተ ክርስቲያን አይደለም ይሁዲ ስለሆንክ ብሉይ ኪዳን መጽሐፍት ብቻ የምትቀበለው በብሉይ ኪዳን ላሳየ ማለት ነው። ስለዚህ እዚህ እነ ቦአዝ የነ ኤፍራታ ማነው፣ ቦአዝ ማለት ሩት ባል እሱ ኢዮቤድን ወለደ። ኢዮቤድ እሴይን ወለደ። እሴይ ዳዊትን ወለደ። ዳዊት ሰለሞንን፣ ሰሎሞን ሮብዓም፣ ሮብዓም አብያ፣ አብያ አሳ፣ አሳ ኢዮሳፍጥ እያለ እስከ ባቢሎን ምርኮ ዘመን ድረስ ማለት ነው። ከዛ ደግሞ መጥቶ ደግሞ በነ ዘሩባቤል በኩል ደግሞ ነገደ ይሁዳን ዘር ይቆጥራል። ከባቢሎን ምርኮ በኋላም አለው ከተመለሱ በኋላ ማለት ነው። Okay፣ በዕዝራ መጽሐፍት ላይ የተወሰነ ላሳይ እችላለሁ። Okay፣ ስለዚህ መሲህ የት ነው ይወለዳል ብለው ነቢያት የተናገሩት? Okay፣ ሚኪያስ ምን እንደሚል ላሳይ። እችን ኤፍራታም በትክክል ጠቅሶ ሚኪያስ የሚባለው ታላቅ ነቢይ፣ የእግዚአብሔር ነቢይ እንደዚህ ይላል። ምዕራፍ 5 ቁጥር 1 እና 2 ላይ የጭፍሮች ሴቶች ልጆች ሆይ ጉንጮችሽን አሁን ማን ነው ጭፍሮችሽን አሁን ሰብስቢ፣ ከቦ አስጨንቋልና የእስራኤልን ፈራጅ ጉንጩን በበትር ይመታሉ ካለ በኋላ አንቺ ቤተልሔም ኤፍራታ የምትላትን ቃል ታያታለህ ናታ።
አዎ።
ይኸውልህ፣ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፍት መካከል ትሆኚ ዘንድ ታናሽ ነሽ። የይሁዳ አእላፋት የተባሉት በጣም ብዙ ከተሞች ናቸው ያሏት፣ ይሁዳ ማለት ነው። በጣም ብዙ ከተሞች አሉት። ከእነሱ መካከል ትንሽ ናት ማለት ትንሽዬ መንደር ማለት ነው። የነ አባባ እሴይ ቀዬ መንደር፣ የነ ዳዊት መንደር፣ ከተማ ያልሆነች ግን በቤተልሔም አውራጃ ውስጥ ያለች ትንሽዬ ቦታ ናት። ምናልባት በድሮ ታስታውስ ከሆነ ያዛ ማዶ ያለው የእናቶ የና እከሌ ቦታ ነው ወይ ደግሞ ርስት ነው ተብሎ እንደሚባል ልክ እንደዛ ተብላ የምትጠራ ናት። ትንሽ ናት። ትንሽ ናት የተባለችው ከሌሎቹ ከይሁዳ ከተሞች በጣም ያነሰች ናት። የይሁዳ ከተሞች በኢያሱ መጽሐፍት ምዕራፍ 15 ላይ ጥቂቶች፣ sorry፣ መጽሐፈ ኢያሱ።
ትንሽ መንደር ነች። አሁንም ትንሽ ነች።
Thank you, thank you, thank you, thank you። እሱን ነው ላሳይ የፈለኩትኝ brother። Okay፣ የይሁዳ ከተሞች እዚህ ጋር ይኸው የይሁዳ ከተሞች እነኚህ ናቸው። በኢያሱ መጽሐፍ ምዕራፍ 15 ላይ የይሁዳ ከተሞች የተባሉት የይሁዳ አእላፍት ብሎ ያላቸው፣ አእላፍት እንግዲህ የበዙ የበዙ ማለት ነው፣ ብዙ ማለት ነው።
የተራቡበት ቦታ ነው።
አይ፣ አእላፍት ብሎ የሚለው የከተማው ቁጥርን ነው። የከተማውን ቁጥር ለማመልከት ነው። ያው የብዙ ቁጥር አእላፍ ነው፣ ሺ ነው ምናምን ነገር ተብሎ እንደሚባለው ልክ እንደዛ የገባ ቃል ማለት ነው። በወገን የይሁዳ ከተሞች በየወገኖቻቸው የይሁዳ ልጆች ነገድ ርስት ይህ ነው ይላል። በደቡብ በኩል በምድራቸው ዳርቻ አጠገብ እስከ ኤዶሚያስ ድንበር ድረስ እታች ኤላት ከተማ ማለት ነው።
የኤዶሚያስ ድንበር ያው በማዶ ላይ ጆርዳን አለ አይደለ? በዛ በምስራቁ በኩል ከኤላት ወደ ምስራቅ በኩል ስታይ።
እስከ ቤንያሚን ነው። እስከ ቤንያሚን ወደ ያርዳ አልፎ ይሄዳል።
No, እኔ እታች ነው ኤላት ብዬ የምልህ እታች ቀይ ባህሩ ጋር ማለት ነው።
እዛ እስከዛ ይደርሳል።
አዎ፣ እዛ ድረስ ይደርሳል። እሱን ነው እኮ የሚነግርህ። በደቡቡ በኩል ይላል። ደቡብ በኩል ያው ኔጌቭ የሳይናይ ልሳነ ምድር ማለት ነው። እታች ቀይ ባህር ድረስ ነው የሚሄደው። እታች ኤላት ድረስ ማለት ነው። ኤላት ድረስ ሄዳ እና በድንበራቸው ዳርቻ አጠገብ እስከ ኤዶሚያስ ድንበር ማለት በዛ በኤላት በስተምስራቅ በኩል ነው የምታገኘው ማለት ነው። ኤዶሚያስ ማለት የኤሳው ዘር የሴይር ተራራ የነበሩበት እዛ ማለት ነው። ትናንት ነው ተትናንት ወዲያ እያየሁት ነበር ያንን አካባቢ። እንዲያውም ጠቅላይ ሚኒስትሩ ቤንጃሚን ኔታንያሁ ከባለቤታቸው ከሳራ ጋራ ጉብኝት ሲያደርጉ የቆየ ነው። ከዛሬ 9 ነው 10 ዓመት በፊት የተቀረጸ ቪዲዮ ትናንት ነው ትናንት እያየሁ ነበር። ትናንት ተትናንት ወዲያ አይደለም፣ ትናንት እያየሁት ነበር። Okay፣ እና የኤዶሚያስ ድንበር ያሉት የይሁዳ ልጆች ከተሞች እነዚህ ናቸው ብሎ ካለ በኋላ ስማቸው እነዚህ ናቸው የይሁዳ ከተሞች። ከእነዚህ መካከል ነው ኤፍራታ አንቺ ትንሽ ነሽ ብሎ ያላት። ቀስብኤል፣ ኤዴር፣ ያጉር፣ ቂና፣ ኢሞ ማነው ዲሞና፣ አድአድ፣ ቃዴን፣ ሐጾር፣ ይትና፣ ዚፍ፣ ጤሌም፣ በአሎት፣ ሐጾር ሀዳታ፣ ሐጾር የምትባለው ቂርያት ሐጾር ናት ብሎ ይላል። አማማ፣ ሺአም፣ ሞላድ፣ ሐጻር ጋዳ እነኚህ ከተሞች እነዚህ ከተሞች እዚህ ቆጥረን ማንጨርሳቸው አንድ ማለት ከተሞች አሉ። ከእነዚህ ከተሞች ውስጥ ነው ብሎ የሚላት ሚኪያስ ከእነዚህ ከይሁዳ ከተሞች ውስጥ ትንሿ ነሽ ይላታል። ማንን? ቤተልሔምን ኤፍራታን ማለት ነው።
እኮ አሁንም እንደዛው ነው።
ልክ ነው። ቤተልሔም ኤፍራታ
ሌሎች አድገዋል፣ እሷ ትንሽ ነች። ግን
እሷ ትንሽ ናት። በዚያንም ጊዜ ትንሽ ናት። ከነዚህ ከይሁዳ ከተሞች መካከል ምን ይላታል? አንቺ ቤተልሔም ኤፍራታ፣ አንቺ በይሁዳ አእላፍት ማለት በይሁዳ ውስጥ ብዙ ቁጥር ያላቸው ከተሞች ቅድም ያሳየው ማለት ነው። አሁን አንብበናቸው የመጣ ነው። በእነሱ መካከል ትሆኚ ዘንድ ታናሽ ነሽ ይላታል። ትንሽዬ መንደር ናት ካለ በኋላ ከአንቺ ግን ይላታል። ከየቷ? ከከተማ ማነው ከመንደሯ። ከአንቺ ግን አወጣጡ ከቀድሞ ጀምሮ፣ ከቀድሞ ማለት መቼ? እስራኤል ከግብፅ ምድር ሲወጣ ማለቱ ነው አይደለም። ከአብርሃም ዘመን ጀምሮ ማለቱ ነው አይደለም። ታራን ጋ የአብርሃም አባት ታራን ጋ ማለቱ ነው አይደለም። ኦ ነገደ ሴም የሴም ጋ ሴም ጋ ማለቱ ነው። ኖህ ጋ ማለቱ ነው አይደለም። ሴም ጋ ማለቱ ነው አይደለም። የአብርሃም የሴም ዘር ስለሆነ ሴም አርፋክስድን ወለደ። አርፋክስድ ቃይናን ወለደ። ቃይናን ኤቦርን ወለደ። ኤቦር ራጎን፣ ራጎ ፋሌቅን ወለደ እያለ ይመጣል። እነሱ ማለቱ ነው ከጥንት ማለቱ አይደለም። አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል አለ። አየው፣ ከየት ነው የሚወጣው አለ? ከኤፍራታ። ከኤፍራታ የሚወጣው ምንድን ነው? ከዘላለም የሆነ ነው። ከዘላለም ነው። ከዘላለም ማለት ሰማያትና ምድር ሳይፈጠሩ ማለት ነው። ከዘላለም ነው። አዎ ከዘላለም ነው። ግን ይህ ከዘላለም የሆነው አወጣጡ ከቀድሞ ጀምሮ ከዘላለም የሆነው ገዢ የሚሆን ይወጣልኛል አለ። ከቤተልሔም ኤፍራታ። ከቤተልሔም ኤፍራታ። እየረበሹ ያሉ ሰዎች አሉ ስር ምናልባት ናታን እየረበሹ ያሉ ሰዎች አሉ ምናልባት።
አዎ አስቀድቻቸዋለሁ።
Okay። ስለዚህ ከቤተልሔም ኤፍራታ ይወጣልኛል አለ። Okay። ይሄ ከቤተልሔም ኤፍራታ ይወጣል ብሎ ያለው ምን በእስራኤል ላይ ምን የሚሆን ነው ይላል?
ገዥና ይነግሳል። ገዥ ይሆናል፣ ይነግሳል።
ገዢ ማለት ነው። ገዢ ማለት ንጉስ ነው አይደል?
አዎ።
ንጉስ ማለት የተቀባ ነው አይደል?
አዎ፣ በዘይት የተቀባ ነው።
መሲሁን ማን ነው የሚቀባው? ሰው ነው የሚቀባው? እግዚአብሔር ነበር የሚቀባው? መጽሐፍ ቅዱስ የሚናገረው ብሉይ ኪዳን።
ብሉይ ኪዳን እኔ እንዳየሁት እነ ዳዊት የነገሱት በእንትን የነገሱት
No፣ የዳዊትን አይደለም። No፣ መሲሁን። ዳዊትማ በሳሙኤል ነው የተቀባው። ሳሙኤል ነው የቀባው።
አዎ።
ሳኦልንም ሳሙኤል ነው የቀባው። መሲሁ በማን ነው የተቀባው? መሲሁ በማን ነው የሚቀባው ነው ብሎ የሚለው?
በእግዚአብሔር ነው እና
በእግዚአብሔር ነው የሚቀባው። ልክ ነው። በእግዚአብሔር ነው የሚቀባው።
ከዚህም ለማንገስ ይቀባል።
ትክክል ነው።
ለዚህም
ልክ ነው። መሲሁ ራሱ በእግዚአብሔር ነው የሚቀባው። ልክ ነው። በሰው አይቀባም። የብሉይ ኪዳን መጽሐፍት እንደዛ ነው የሚናገረው። Okay። ስለዚህ በእግዚአብሔር ነው የሚቀባው። አሁን ከዚህ ከቤተልሔም ኤፍራታ ከተባለች ቦታ ላይ ገዢ የሆነ ይወጣልኛል። እሱ ግን ከቤተልሔም ኤፍራታ ከመውጣቱ በፊት ከዘላለም የሆነ ነው ይላል። ከዘላለም የሆነ ፍጡር አለ ናታንዬ? ከዘላለም የነበረ ፍጡር ነበር?
የለም።
የለም፣ የለም። ስለዚህ ምን እያለ እንደሆነ ታውቃለህ? ሚኪያስ መሲሁ ከዘላለም ከጥንት ማለት ነው ከቀድሞ ጀምሮ ከዘላለም የሆነ ነው ብሎ ሲል አምላክ ነው እያለ ነው መሲሁ። ይሄ አምላክ ከዘላለም የነበረው አምላክ መጥቶ በቤተልሔም ኤፍራታ በይሁዳ ከተማዎች መካከል በኤፍራታ ከዳዊት ዘር ራሱ አምላክ ገዢ ሆኖ መሲህ ሆኖ ከዚች መንደር ይወጣል እያለ ነው። አሁን ከዚህ ከኤፍራታ የወጣ ገዢ አሁን ለእስራኤል ገዢ፣ ለእስራኤል መስፍን ወይ ለእስራኤል መሲህ ይወጣል ብለው ነቢያት የተናገሩት ይሄ ብቻ አይደለም። ይሄ ብቻ አይደለም። ሚኪያስ በተለይ ቦታውን ጠቅሶ ነው የተናገረው። ሌሎቹ ነገዱን ጠቅሰው ሲናገሩ፣ ሌሎቹ የምትወልደውን ሴት ሲናገሩ፣ ሌሎቹ የሚወለድበትን ዘመን ሲናገሩ፣ ሚኪያስ ግን መንደሩን ሁሉ ጠቅሶ ነው የተናገረው። የሚወለድበትን በኤፍራታ ነው አለ። Okay፣ የሽዋ የኤፍራታ ሰው እንደሆነ ታውቃለህ? ቤተልሔም እንደተወለደ።
አዎ፣ የቤተልሔም ነው።
አየው አየው፣ የሽዋ ማለት ኢየሱስ በዚህ ቤተልሔም ኤፍራታ ነው የተወለደው።
እኮ አሁን ይህን ተረድቻለሁ።
ናታንዬ ቆይ ቆይ፣ ናታንዬ ቆይ፣
በዚህ አልከራከርም።
አዎ፣ መሲሁ በኤፍራታ በቤተልሔም ነው የተወለደው የሽዋ ማለት ነው።
Okay፣ የኔ ጥያቄ የሆነው ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ከሰው አካል አይደለም። ስለዚህ ከሰው አካል ስለሌለው
እሱ ጋር ልመጣለን፣ እሱ ጋር ልመጣለን። አሁን በመጀመሪያ እዚች ከተማ ውስጥ የሽዋ መወለዱን አንተም ታውቃለህ፣ ታሪክም ያውቃል፣ ማንም deny አያደርግም። አሁን ይሄ የተወለደው የሽዋ ማን ነው ነው ችግር የለውም። እንደዚህ ብንጠይቅ ማን ነው እሱ፣ ምንድን ነው እሱ ብለን ብንጠይቀው ጌታ አይቀስፈንም፣ አይቆጣንም። ለትምህርት እስከሆነ ድረስ፣ ለማወቅ እስከሆነ ድረስ መጽሐፍ ቅዱስ መልስ አለው ለዚህ። ስለዚህ እሱ ማለት የሽዋ ማለት ኢየሱስ ማለት ከዘላለም የነበረ ነው። ከቀድሞ ጀምሮ የነበረ ነው። የአዲስ ኪዳን መጽሐፍትን አሁን አንተ አትቀበልም እንጂ፣ የአዲስ ኪዳን መጽሐፍትን አትቀበልም እንጂ ራሱ የሽዋ ተጠይቆ በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ እኔ ከአብርሃም በፊት ነበርኩ አላቸው። እንዴ፣ 50 ዓመት ያልሞላህ ሰው ከአብርሃም በፊት ነበርኩ እንዴት ብለህ ትላለህ አሉት። ልክ ነው። 50 ዓመት አልሞላም። የ30 ዓመት ወጣት ሆኖ ነው አገልግሎት የጀመረው። ስለዚህ እዛ ጋ ቆሞ የሚያወራቸው ከ30 እስከ 33 ዓመት ዕድሜ ያለው ወጣት ነው ቆሞ የሚያወራቸው። ያ ሰው የሆነው ከ30 እስከ 33 ዓመት ዕድሜ ያለው በስጋ ልደቱ ማለት ነው። ሰው ሆኖ ስለተወለደ፣ አይሁዳዊ ሰው ሆኖ ስለተወለደ፣ ከዳዊት ዘር ከኤፍራታ ከቤተልሔም ስለተወለደ፣ እንደ ተስፋ ቃሉ የአብርሃም ልጅ ሆኖ ስለተወለደ፣ የዳዊት ልጅ ሆኖ ስለተወለደ እድሜው ከ30 እስከ 33 ዓመት ውስጥ ባለው ውስጥ ነው ትምህርት ሲያስተምር። እድሜ 50 ዓመት ያልሞላው አሉ። ሲያዩት ልክ ነው። 50 ዓመት እድሜ እንኳን አልሞላው። ፀጉሩ ነጭና ጥቁር እንኳን አላበቀልም፣ ማለት እንደዚህ ገብስማ ቅልቅል እንኳን አልሆነም። ገና ወጣት ነው። እሱ ግን ማለት እዛ ጋር ቆሞ የሚያወራቸው ያ ከ30 እስከ 33 ዓመት ቆሞ ፊት ለፊታቸው ላይ የሚያዩት አንድ አይሁዳዊ ወጣት ብቻ አይደለም። ይሄ ነው ድንቅ የሚያሰኘው። ያ ከ30 እስከ 33 ዓመት ዕድሜ ያለው ቆሞ የሚያወራቸው ራባዮቹን፣ ካህናቱን፣ አገልጋዮቹን፣ ህዝቡን ቆሞ የሚያስተምረው፣ ከይሁዳ እስከ ሰማርያ እየተመላለሰ ቆሞ የሚያስተምረው አንድ የ30 ዓመት ብቻ ወጣት የሆነ ሰው ብቻ የሆነ አይሁዳዊ ነገዱ ከይሁዳ የሆነ ከቤተልሔም ኤፍራታ የተወለደ ሰው ብቻ አይደለም። ታዲያ ምንድን ነው? አምላክ ነው። አምላክም ነው፣ ሰውም ነው። አምላክ ስለሆነ ምን ብሎ አለ ነቢዩ ሲናገር፣ የሚወለደው አምላክ ስለሆነ አምላክ ስለሚሆን አይደለም። ሲወለድ አይደለም አምላክ የሆነው፣ ከማርያም ሲወለድ አይደለም አምላክ የሆነው። ለእሱ አምላክነት ከእስከሚባል ወራት ዘመን አይቆጠርለትም። ከዓለም ሳይፈጠርም አስቀድሞ እሱ ነበር፣ በማንነቱ አምላክ ነው። ከሆነ ጊዜ በኋላ ነው አምላክ የሆነው ተብሎ አይባልም። ፀሐይና ጨረቃን ከፈጠረ በኋላ ነው ወደ አምላክነት የተቀየረው ተብሎ አይባልም። ከጥንትም እሱ ከዘላለምም አምላክ ነው። እና ያ የ30 ዓመት ወጣት እዛ ፊት ለፊታቸው ቆሞ የሚያወራቸው እርሱ ከቀድሞ ጀምሮ ይላል ይሉ ከቀድሞ ጀምሮ ሚኪያስ የሚናገረው ከዘላለም የሆነ ነው ይላል። ከዘላለም የሆነ ፍጡር የለም። ከዘላለም ግን የሆነ ማን ነው? የአብርሃም የይስሐቅ የያዕቆብ አምላክ ፈጣሪ ነው። ስለዚህ እሱ መጥቶ ኤፍራታ የተወለደው በዚህ በቤተልሔም በኤፍራታ በትንሽየዋ መንደር ይወጣልኛል የተባለው ጥንቱኑ ከዘላለም የነበረ ነው ማለት አምላክ ነው። ከዛስ ከዚች ከኤፍራታ ከዳዊት ዘር ሲወለድ ሰው ሆኖ ወጣ ማለት ነው። ይሄ በሆነበት ጊዜ ላይ ይሄ እንዲሆን በተነገረበት ትንቢት ላይ ማንም ትንቢትንና ዘመንን ስላልመረመረ የሺዋ ቤተልሔም ኤፍራታ ድንግሊቱ ሴት እንደምትወልደው ኢሳይያስ ሲናገር ስሙ ኢማኑኤል ነው አለ። ኢማኑ ማለት ያው ታውቀዋለህ አይደል ናታንዬ? በእናንተ ቋንቋ
አዎ።
ከኛ ጋር ማለት ነው።
ኢማኑኤል ማለት የሚያማልድን ሁልጊዜ ከኛ ጋር ያለ ከዘላለም የነበር ነው። ይህን ተረድቻለሁ።
አሁን ይሄ በዚህ ስም ቆይ ኢማኑኤል በሚል ስም የተጠራ ፍጡር ሰው አለ?
የለም።
ብሉይ ኪዳን ላይ አለ?
ማን አለ?
የለም፣ ማንም የለም። ስለዚህ ድንግሊቱ ግን የምትወልደው ልጅ አለ አይደል ኢሻያው? ድንግሊቱ የምትወልደው ወንድ ልጅ ግን ስሙ ኢማኑኤል ብላ ትጠራዋለች አለ አይደል?
አዎ።
Okay፣ ኢሻያው 7 ላይ ማለት ነው። አሁን ኢማኑኤል ተብሎ የተጠራ ፍጡር የለም። ትርጓሜው እግዚአብሔር ከኛ ጋራ ነው ማለት ስለሆነ ራሱ እግዚአብሔር ነው ማለት ነው። Okay፣ እግዚአብሔር ከኛ ጋራ ነው። ስለዚህ ፍጡር የለም ማለት ነው። Okay፣ ኢሻያው አሁን ሲናገር ደግሞ የሚወለደው ወንድ ልጅ ተወልዶልናል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ስሙም ድንቅ መካር፣ ኃያል አምላክ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። አቢአድ ተብሎ የተጠራ ፍጡር አለ ናታንዬ?
አብያድ
ተብሎ የተጠራ አለ ከፍጡር ውስጥ?
የለም።
የለም። ኢሻያው ላይ ግን ምንድነው የሚናገረው? አቢአድ ነው አይደል ብሎ የሚለው የምዕራፍ 9 ቁጥር 6 አሁን ያልኩ እ?
አዎ፣ ይኸውልህ ኤርሚ
ቆይ ልመጣልህ፣ ቆይ ልመጣልህ ነው። ህፃን ቆይ ልመጣልህ ገብቶሃል?
በመንፈሱ ነገር በመንፈሱ በእምነቱ በውስጥ እምነቱ አምናለሁ፣ ግን በአካል ግንኙነት
እሱ ጋር ልመጣልህ ነው።
እሱ ጋር ነው የሚያስፈልገኝ።
እንዴት እንደተወለደ ልመጣልህ ነው። Okay።
ለምን መሰለህ?
የሽዋ አሁን አምላክ እንደሆነ እሺ።
ኤርሚ አንድ ጊዜ ይቅርታ ጋር እዚህ ጋር ጥያቄ ያላቸው ግን ያው አንድ ስለሚሆን ነው። ኪዳኔን እምነት የማደርገው በውስጥ ሳምነው ኋላ ደግሞ በአእምሮዬም ስቀበለው ነው።
ልክ ነህ። የፈለግከውን ጥያቄ ጠይቅ ናታንዬ። ምንም የምትፈልገውን ጥያቄ በየሽዋ ላይ በአምላክነቱ በፍጹም ሰውነቱ በመወለዱ ላይ ዘመን ላይ ጥያቄ ካለ፣ የተወለደበት መንደር ላይ ጥያቄ ካለ፣ ለምን ዓላማ እንደተወለደ ለምን ዓላማ ይወለዳል ብለው እንዳሉት የፈለግከውን ጥያቄ ጠይቀኝ። አዲስ ኪዳን ስለማትቀበለው ብሉይ ኪዳን ላይ እያንዳንዱ እናየዋለን ደስ እያለን ማለት ነው።
ይህንን ተረድቻለሁ። አሁን
አዎ፣ ስለዚህ አምላክነቱን ተረድተዋል።
በስጋ የሚገናኙበትን በስጋ
አምላክነቱን ተረድተዋል። ወይ አምላክነቱን ተረድተዋል አይደል?
እሱን ተረድቼዋለሁ። ለምንድነው ይህን ለመረዳት ኦሪት ዘፍጥረትን በደንብ ያነበበ እስከ ትርጓሜው ይረዳል።